ጤና ይስጥልኝ ኢትዮጵያ።
ሚያዝያ 3 2014 ጤና ይስጥልኝ ኢትዮጵያ ከኢትዮጵያ ቴሌቪዥን ተጀምሯል። እንደምን አድራችኋል ተመልካቾቻችን በያላችሁበት።
የተለያዩ ርዕሰ ጉዳዮችን ይዘን ለአንድ ሰዓት ተኩል ያክል ከእናንተ ጋር ቆይታ እናደርጋለን። እንግዲህ ሀሳቦች አሉን። በተለይ ደግሞ ከሀገር ውስጥም ከውጭም የመራረጥናቸው አሉ። ስፖርት፣ ምጣኔ ሀብት ዘገባን እንዲሁም ደግሞ ማህበራዊ ትስስር ገጾች ምን አይነት ጉዳዮችን በፊት ገጾቻቸው የያዙ የሚሉትና ሌሎች ጉዳዮችም አሉ። ሰለሞን አበጋዝና ኤልሻዳይ ወንድማገኝ ከመላው የስቱዲዮ ባለሙያዎች ጋር በጋራ ሁን እናስተናግዳችኋለን። ከኛ ጋር ስለምትሆኑ ደግሞ እጅጉን እናመሰግናለን።
ዋና ዋና ጉዳዮቻችንን እናስቃኛችኋለን። የህንፃ ቀለም የከተሞች መለያ ከመሆኑም በላይ በነዋሪዎች ስነ ልቦና ላይ ከሚያሳድረው ተጽዕኖ አኳያ ዘርፉ የህግ ማዕቀፍ ሊኖረው እንደሚገባ ተገልጿል። ይህም የመጀመሪያው ጉዳያችን ይሆናል።
ሌላው ርዕሰ ጉዳያችን የሴቶች ኢንተርፕረነርስ ልማት ፕሮጀክትን ሴቶችን በንግዱ ዘርፍ በስፋት እንዲሰማሩ የሚያደርገውን ጥረት አጠናክሮ እንዲቀጥልም ጥሪ ቀርበዋል። በዚህ ጉዳይ ላይም ተጨማሪ ማብራሪያ የሚሰጡን እንግዳም ጋብዘናል።
ወደ ውጭ ስንወስዳችሁ በኬንያ በወንዞች ዳርቻ የሚበቅለውን የማንግሮቭ ተክል በማልማት ለምነቱን ያጣ መሬት እንዲያገግም ለማድረግ የበጎ ፍቃድ ስራ ተጀምሯል። ይህም አንዱ ጉዳያችን ነው።
እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ በእንግዲህ የዛሬ 10 ዓመት ማለት ነው ሚያዝያ 2 2004 ዓ.ም ነበር እንግዲህ በ79 ዓመታቸው ከዚህ ዓለም በሞት የተለዩት። ዕለቱን በታሪክ ወደ ኋላ መለስ ብለን ስለዚህ ታላቅ ሰው እንዘክራለን።
ተመልካቾቻችን ይህንና መሰል ጥንቅሮቻችንን ወደ እናንተ እናደርሳለን። በቅድሚያ አጫጭር ዜናዎች የሚነገሩበት ሰዓት ነው። አሚር ጌቱ እዚህ ስቱዲዮ ይገኛል። እንደምን አድረሃል አሚር?
እንደምን አደራችሁ።
ሰላም ነው አሚር።
መቀጠል ትችላለህ።
አመሰግናለሁ። እንደምን አደራችሁ ክቡራን ተመልካቾቻችን፣ ከጤና ይስጥልኝ ኢትዮጵያ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አሚር ጌቱ ነኝ። በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር ወረዳ 9 በተደራጀ መንገድ የመሬት ወረራ ለመፈጸም ሲዘጋጁ የነበሩ ግለሰቦች በፖሊስ ቁጥጥር ስር ዋሉ። ግለሰቦቹ በተደራጀ መንገድ በአካባቢ ጥበቃ ለአረንጓዴ ልማት በህጋዊ ካርታ በተሰጠው ስፍራ በተለያየ ጊዜ በመገንባትና ደን በመጨፍጨፍ በህገወጥ መንገድ መሬት ለመውረር ሲዘጋጁ እንደነበር ተጠቅሷል። በቁጥጥር ስር የዋሉት 97 የሚደርሱ ግለሰቦች ከቦሌ ክፍለ ከተማ ወረዳ 12፣ ከአቃቂ ቃሊቲ ክፍለ ከተማ ወረዳ 5 እና 6 የመጡ ናቸው ተብሏል። ግለሰቦቹ በወረዳ የሚገኙ ወጣቶችን በማሳመን የተጠቀሰውን ለአረንጓዴ ልማት የተከለለ ቦታን በመቆጣጠርና በመንግስት አስተዳደር ላይ ጫና በመፍጠር ቦታውን በህገወጥ መንገድ በመውረር በቁጥጥር ስር ለመዋል አቅደው እንደነበር ከሰጡት ቃል ለማረጋገጥ መቻሉን ከክፍለ ከተማው ያገኘነው መረጃ ያመላክታል። በህገወጥ የመሬት ወረራው 150 የሚደርሱ ግለሰቦች እጃቸው ያለበት ሲሆን 10 ግለሰቦች በማለዳ በተካሄደ ኦፕሬሽን ማምለጣቸው ተገልጿል። ኢራን በኒውክሌር ኃይል ዙሪያ ከአሜሪካ ጋር ያላትን ውዝግብ በዲፕሎማሲያዊ መንገድ ዘላቂ መፍትሄ እንዲያመጣ ያላትን እምነት ገለጸች። ሲጂቲኤን የሀገሪቱን ዜና ማዕከል ጠቅሶ ባወጣው መረጃ የኢራን የውጭ ጉዳይ ሚኒስትር ሆሴን አሚር አብዱላሂ የ2015 የኒውክሌር ስምምነት ለመመለስ አሜሪካ ሌሎች ቅድመ ሁኔታዎችን ለማስቀመጥ ፍላጎት እንዳላት ተናግረዋል። የተጣሉ ማዕቀቦችን ለማንሳት ከነበረው ስምምነት ውጪ ቅድመ ሁኔታዎችን ማስቀመጥ ፍላጎት መኖሩም ተመላክቷል። በጉዳዩ ላይ በቀጥታ ውይይት ለማድረግ ከዋሽንግተን በኩል ለቴህራን የቀረበ ጥያቄ እስካሁን እንደሌለ ተገልጿል። ነገር ግን በአሜሪካ በኩል በጉዳዩ ላይ በቀጥታ ድርድር ለማድረግ ፍላጎት እንዳለ ቢነገርም ያን ያህል ውጤት የሚያመጣ እንደማይሆን የውጭ ጉዳይ ሚኒስትሩ ተናግሯል። የአሜሪካው ፕሬዝዳንት ጆ ባይደን አንዳንድ ማዕቀቦችን በማንሳት ለቴህራን በጎ ነገር እንዳላቸው ማሳየት ይገባል ብለዋል። ከኢራን ጋር የ2015 ለዓለም አቀፉ የኒውክሌር ስምምነት የተፈራረመችው አሜሪካ በዶናልድ ትራምፕ ዘመን 2018 መቋረጡ ይታወሳል። በመጨረሻም በሩሲያና ዩክሬን ጦርነት ምክንያት 4.5 ሚሊዮን ዩክሬናውያን ጦርነቱን ሽሽት ወደ ተለያዩ ሀገራት መሰደዳቸውን የተባበሩት መንግስታት ድርጅት አስታወቀ። 2.6 ሚሊዮን የሚሆኑ ዩክሬናውያን ስደተኞች ወደ ፖላንድ የገቡ ሲሆን 686 ሺህ ያህሉ ወደ ሮማኒያና 419 ሺህ ስደተኞች ደግሞ ወደ ሃንጋሪ መግባታቸውን የተባበሩት መንግስታት ድርጅት ያወጣው መረጃ ያሳያል። ከስደተኞች መካከል ከ90% በላይ የሚሆኑት ህጻናትና ሴቶች መሆናቸውን የተባበሩት መንግስታት የስደተኞች ኤጀንሲን ጠቅሶ ዘጋርዲያን አስነብቧል። የስደተኞች ኤጀንሲ አክሎም ከሁለተኛው የዓለም ጦርነት በኋላ በአውሮፓ ጦርነትን በመሸሽ የተመዘገበ ከፍተኛው የስደተኞች ቁጥር እንደሆነ ገልጿል። የሁለቱ ሀገራት ግጭት አሁንም ድረስ ባለመቆሙ የስደተኞች ቁጥር ከዚህ በላይ ሊያሻቅብ እንደሚችል የመንግስታቱ ድርጅት በመረጃው ጠቅሷል። ክቡራን ተመልካቾቻችን የሰዓቱ አጫጭር ዜናዎች በዚሁ ተጠናቀዋል። አሚር ጌቱ አብሬያችሁ ቆይታ አድርጌያለሁ። ስለተከታተላችሁን ከልብ አመሰግናለሁ። ሰለሞንና ኤልሻዳይ ወደ እናንተ ልመለስ።
እናመሰግናለን አሚር።
አመሰግናለሁ።
ኑሮ እሽቅድምድም ነው። ለቤተሰቡ ሰላምና ደስታ የቻሉትን ያህል ይተጋሉ። ለቤተሰቦም ለሀገሮም የእውቀቱን ያህል ይሰራሉ፣ የላቡን ያህል ያተርፋሉ። ጥንቃቄ የዘወትር መርሆ ሊሆን ይችላል። በትንሽ እክል ያላሰቡት ያልጠበቁት ይገጥማል። ያጡት ሲመስሎት ከጎኖ የሚቆም አጋር ያስፈልጎታል። የሕይወት መድን ዋስትና ከአስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ሕይወት በአንድ ጀንበር አትረታም። ኑሮን ለማሸነፍ ስንማትር ልክ እንደ ቀድሞዎቹ አባቶቻችን ታታሪ፣ ሰውን አክባሪ፣ ቅንና ታማኝ መሆን መዘንጋት በፍጹም የለብንም። ከሰዎች ጋር በመልካም ስነ ምግባር ተኗኗር እንደሚለው ሁሉ በችግር ሰዓት ከጎናችን የሚቆሙት ከእኛ ስኬት ውጪ ሌላ ማየት የማይፈልጉት፣ የሚችሉትን ሁሉ አበርክተው ከሰጡን ውጪ ጭማሪ የማይቀበሉት ቀና አጋሮቻችን ናቸው። እርሶም ሱና እየተከተሉ ሐራምን እየራቁ አቋራጭ መንገድ ሳይፈልጉ በሕይወት ጎዳናዎች ላይ ቅን ሆነው ተጉዘው ኑሮን ያሸንፉ፣ ሕይወቶን ይለውጡ፣ የልፋቶንም መልካም ውጤት ያጣጥሙ። እኛም ልክ እንደ ድሮ በደንበኞቻችን ፍላጎት መሰረት የሸሪዓውን መርህ በተከተለ ከወለድ ነፃ የቁጠባ ሂሳብ አማራጮችን እንዲሁም የ financing ና የኢንቨስትመንት አገልግሎቶቻችንን በአቅራቢያው በሚገኝ በሁሉም የኦሮሚያ ህብረት ስራ ባንክ ቅርንጫፎቻችንና ከወለድ ነፃ ኩፕ አልሁዳ ቅርንጫፎቻችን በኩል ስናቀርብሎት ከታላቅ አክብሮት ጋር ነው። ረመዳን ሙባረክ። ኩፕ ባንክ በአልሁዳ እውነተኛ አጋሮ።
ጤና ይስጥልኝ ኢትዮጵያ ነው የተከታተላችሁ የምትገኙት። እንግዲህ የመጀመሪያ ጉዳያችን ዓለም አቀፍ መገናኛ ብዙሃኖች እንዲሁም ማህበራዊ ትስስር ገጾች ምን አይነት ጉዳዮችን በፊት ገጾቻቸው አንሸራሸሩ የሚለው ጉዳይ ነው አይደለ?
አዎ፣ እንግዲህ ትላንትና በፈረንሳይ የመጀመሪያ ዙር ፕሬዝዳንታዊ ምርጫ ተካሂዷል። 48 ሚሊዮን የሚሆኑ ሰዎች ካርድ አውጥተው ተሳታፊ ሆነዋል። 12 እጩዎችም ተወዳድረዋል። ኢማኑኤል ማክሮን ደግሞ ይህንን ውድድር የመጀመሪያውን ዙር በበላይነት መርተዋል። ሁለተኛው ዙር የሚካሄደው ደግሞ ከ12 ቀናት በኋላ ይሆናል።
ያው እንግዲህ ፈረንሳይ ምርጫ በጣም የሚጠበቅ ነው። በሁለት ዙር ነው የሚደረገው። ትናንትና እንዲሁም ደግሞ አፕሪል 24 በፈረንጆቹ አቆጣጠር ማለት ነው። ከዚያ የመጨረሻው ነው ማለት ነው። ኢማኑኤል ማክሮን እየመሩ ይገኛሉ በ27% ማለት ነው። ማሪን ሌፔን የሚባሉትና 2017 ላይ እንግዲህ በጣም ትንቅንቅ ውስጥ የገቡት ሴት የፕሬዝዳንት እጩ ነበሩ። እንግዲህ ሁለቱ አሁንም ለ2022ቱ ፕሬዝዳንታዊ ምርጫ የመጨረሻ ዙር አልፏል ከ12ቱ እጩዎች ማለት ነው። ሁለተኛው ጉዳይ እንግዲህ የፓኪስታን ጉዳይ ነው። ፓኪስታን እንግዲህ ከትናንት ወዲያ ማለት ነው የጠቅላይ ሚኒስትሩ ኢምራን ካህን ማለት ነው የመተማመኛ ድምፅም በማጣት ከስልጣናቸው ለቀዋል። በዛሬው ዕለት ደግሞ እንደዚሁ አዲስ ጠቅላይ ሚኒስትር ለመምረጥ እንቅስቃሴዎች ይደረጋሉ ነው የተባለው። ነገር ግን አሁን በኢስላማባድ ዋና ከተማ ጨምሮ በበርካታ ሀገራት ማለት ነው እንግዲህ የዩኬ ማለት ነው ዩናይትድ ኪንግደም እንዲሁም ደግሞ የተባበሩት አረብ ኤሚሬትና ሌሎች አካባቢዎችም ላይ እሳቸውን የሚደግፉ የውጭ ጣልቃ ገብነት ይቅር፣ እሳቸው የወረዱበት መንገድ አግባብነት የለውም የሚል ሀሳቦች በስፋት እያንሸራሸሩ ይገኛሉ። ይህን እኛ ካልናችሁ ግን
አዎ፣ ላሉ ታላ እንግዲህ የማህበራዊ ሚዲያዎች በፊት ገጾቻቸው ምን ምንን አወጡ የሚለውንና የተለያዩ መረጃዎችን ወደኛ ያደርስናል። እንደምን አድረሃል?
ሰላም ነው ላሉ።
አለ ጤና ይስጥልኝ። እንደምን አድራችኋል? ሰለሞንና ኤልሻዳይ በጣም አመሰግናለሁ።
ይመስገን ይመስገን።
እንግዲህ ቀደም ሲል እናንተ ለመግለጽ እንደሞከራችሁት ከሀገር ውስጥም ከውጭም በርካታ ዓለም አቀፍ መገናኛ ብዙኃን ትኩረት ስበው የነበሩ በርካታ ሰዎች የተናገሩባቸው ጉዳዮች ነበሩ። ከነዛ ውስጥ አንዱ በተለይ ከኢትዮጵያን በተመለከተ በኢትዮጵያ የውስጥ ጉዳይ ጣልቃ ለመግባት በአሜሪካ ኮንግረስ አባላት ያቀረቧቸው ያዘጋጇቸው ረቂቅ ሕጎች ነበሩ። እነዛን ሕግ ሆነው እንዳይጸድቁና በኢትዮጵያ ኢኮኖሚ፣ በኢትዮጵያ ፖለቲካ፣ በኢትዮጵያ ሉዓላዊነት ላይ ችግር እንዳይከሰት የውጭ ጉዳይ ሚኒስቴር በተደጋጋሚ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ የኢትዮጵያ አጋሮች እነዚያ ህጎች ህግ ሆነው እንዳይወጡ ተቃውሞ እንዲያደርጉ ጥሪ ሲያቀርብ ነበር። ያን ጥሪ የተቀበሉት ኢትዮጵያውያንና ትውልደ ኢትዮጵያውያንም አደባባይ ምስሉ ላይ እንደምትመለከቱት ዋሽንግተን ዲሲ በትላንትናው ዕለት አደባባይ ወጥተው ህጎቹ እንዳይጸድቁ ድምፃቸውን አሰምተዋል። እንግዲህ የዚህ ዋናው መሪ ቃሉ "Break the silence"፣ ዝምታችንን መስበር አለብን፣ በቃ sanction ይብቃ፣ በኢትዮጵያም በኤርትራም አሜሪካ የምጥላቸው ማዕቀቦች ሊቆሙ ይገባል የሚል መፈክር አሰምተዋል። እንግዲህ እነዚህ እንደምትመለከቷቸው አሜሪካ ዋሽንግተን ዲሲ ይሄ እንደምትመለከቱት ከቀናት በፊት ሰላማዊ ሰልፉን ለማድረግ የነበረው ዝግጅት እየተመለከተ ነው። ቅድም ያያችሁት ምስል ደግሞ ማታ አደባባይ ጥሪ አድርገው በ social media በትዊተር ወጥተው ነው ጥሪ ያደረጉት። በዋናነት ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያን ያነሷቸው ጉዳዮች ምንድን ናቸው? እነዚህ ማዕቀቦች በዋናነት ኢትዮጵያና ኤርትራ ዘላቂ ሰላም፣ ፍትህም አያሰፍኑም። የኢትዮጵያና የነዛ የአሜሪካን የኤርትራና የአሜሪካን ግንኙነትም ታሳቢ ያደረጉ አይደለም። ንጹሐን ሰዎችን የሚጎዱ ናቸው። ባለፉት አንድ ዓመት ተኩል ውስጥም በኢትዮጵያ ውስጥ ለነበረው የሰላም እጦት ምክንያት የሆነው የትህነግን የሚደግፉ ናቸው፣ ልንቃወማቸው ይገባል በሚልም አንስተዋል። እንደምታውቀው ሰለሞንና ኤልሻዳይ፣ ከ6 ወር በፊት በ2005 ጥቅምት ወር ላይ midterm የሚባል የኮንግረስ አባላት ምርጫ ይካሄዳል። በአሜሪካ ሁሉም ግዛቶች ይመረጣሉና በነዛ ምርጫ እጩ ሆነው የሚቀርቡ የተለያዩ ሴናተሮች አሉ። እጩ ሆነው የቀረቡ እነዛ እንዳይመረጡ አንዳንዶቹን በደብዳቤ ጽፎ በማስገባት፣ አንዳንዶቹ በኢሜይል ስልክ በመደወል፣ ልክ እንደዚህም ሰላማዊ ሰልፍ በማድረግ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ድምጻቸው እያሰሙ ነው የሚገኙት። እንግዲህ ዛሬ ዋሽንግተን ዲሲ ተካሄደ እንጂ ትላንት ከትላንት በስቲያም ጣሊያን ሮም ተካሂዶ ነበር። ሎስ አንጀለስ ካሊፎርኒያ ደግሞ ነገና ከነገ በስቲያ እንደሚካሄደው የተገለጸው። ኢትዮጵያውያን እንግዲህ ባለፈው ህዳሴ ግድብ ላይ ያሳዩትን አንድነት፣ ብሔራዊ ጥቅማቸው እንደማይደራደሩ ያሳዩትን አንድነት አሁንም አጠናክሮ መቀጠል እንዳለባቸው ነው የተገለጸው። ምክንያቱም ህግ ሆኖ ከወጣ ምንም ማድረግ አትችልም። በቃ ፕሬዚዳንቱ ጋር ቀርቦ ፕሬዚዳንቱ ካጸደቀው ለሚቀጥሉት 10 ዓመታት የኢትዮጵያን ኢኮኖሚ ማዕቀብ በመጣል ኢንቨስትመንት እንዳይስፋፋ፣ ብድር እንዳታገኝ፣ እርዳታ እንዳታገኝ የኢትዮጵያን ኢኮኖሚ በትልቁ የማዳከም ታክቲክ ስለሆነ ሁሉም ኢትዮጵያውያን መረባረብ እንዳለባቸው ነው ሴናተሮችን በስም በመጥቀስ ከድርጊታቸው እንዲቆጠቡ፣ ድምፅ እንዳይሰጡ እንዲደረግም ነው ጥሪ እየቀረበ ያለው።
አዎ፣ ከባድ ነው የሚሆነው።
ይሄ ዋና አጀንዳው ለማለት ነው። ሁለተኛው እንግዲህ በሀገራችን በተለያዩ የህብረተሰብ ክፍሎች ግጭቶች ሲከሰቱ ግጭቶች የሚፈቱባቸው ባህላዊ ስርዓቶች አሉ፣ እንደ ገዳ ስርዓት የመሳሰሉ። ሰሞኑን በቤኒሻንጉል ጉሙዝ ክልል ላለፉት ዓመታት ወራት የጉሙዝ ህዝቦች ዴሞክራሲያዊ ንቅናቄ በሚል የተለያዩ እንቅስቃሴዎችን ሲያደርግ፣ ሰዎችን ሲያፍን፣ ተቋማትን ሲያወድም የነበሩ ቡድኖች ናቸው። እነዚህ ሰዎች እንግዲህ መንግስት ባደረገው ጥሪ፣ ለሰላም ባደረገው ጥሪ ያን ጥሪ ተቀብለው በሰላም ተሃድሶ ስልጣን ሰጥቷቸው በጉሙዝ ባህላዊ ስርዓት መሰረት የእርቀ ሰላም ወርዷል። የአካባቢ እንደምታውቀው ከክልሉ አልፎም የፌዴራል መንግስት የፌዴራል መከላከያ ኃይል ገብቶ አካባቢውን ለአካባቢ ሰላም ደህንነት ሲባል የተለያዩ ስራዎችን ሲሰራ ነበረና ቅዳሜ ነው አርብ አካባቢ እንግዲህ ከአምስት ወረዳዎች የመጡ ወጣቶች በሰላም እጅ ሰጥተው ስልጠና ሰጥቷቸው ከዚህ በኋላ ለአካባቢ የሰላም ችግር እንደማይሆኑና ወደ ልማት ወደ ሰላም ለመግባት ተሃድሶ አድርገዋል። እንግዲህ በሀገሩ ባህል መሰረት በቀየው በጉሙዝ ብሔረሰብ ባህላዊ የእርቅ ስርዓት መሰረት ሰላም አውርደዋል። እጃቸውን ተጨባብጠው በጋራ በቀጣይ ለጉሙዝ ህዝብ ልማት፣ ለቤኒሻንጉል ጉሙዝ ህዝብ ልማት እና ሰላም አብሮ ለመስራት ያላቸውን አጋርነት ያሳዩበት ነው። የመተከል ዞን ኮሚኒኬሽን ያወጣው መረጃ፣ ዋልታም፣ ሌሎችም በርካታ የሀገር ውስጥ መገናኛ ብዙሃን።
አዎ ላሉ እንግዲህ እንደምናውቀው እኛ ኢትዮጵያውያን የባህላዊ የእርቅ ስነ ስርዓቶች አሉ። ያንን የመጠቀም ላይ ነው እንግዲህ ክፍተቶች እንዳሉ የሚነገረው። በተለይ ደግሞ እነዚህን የባህላዊ እርቅ ስነ ስርዓቶች ተግባራዊ ውስጥ ማድረግ መቻል ደግሞ ትልቅ ነገር ነውና ይሄ አሁን ቤኒሻንጉል ጉሙዝ ላይ የታየው ነገር ይሄ ሀገር በቀል የሆኑ የእኛን እሴቶች የእርቅ ስነ ስርዓቶች መጠቀም ከቻልን እንግዲህ የሚፈጠሩ አለመግባባቶችና ግጭቶችን ማስቀረት እንደሚችሉ እንግዲህ የሀገር ሽማግሌዎችን ማክበር አለ። ከዚያ ባለፈ ደግሞ የእርቅ ስነ ስርዓቶቻችን እንግዲህ ለብዙ ዘመናት አብረውን የመጡ ናቸውና እነዛን ከዘመናዊ ጋር እያጣቀስን ሀገር በቀል የሆኑ እውቀቶችን መጠቀም ደግሞ እንግዲህ አንዱ መፍትሄ እንደሆነ ለዚች ሀገር ላለችው ችግር ደግሞ እሱንም ለመቅረፍም ብንጠቀምበት የሚል ምሁራኖች ይናገራሉ።
ትክክል። በተለይ የቤኒሻንጉል ጉሙዝ ክልል ታላቁ የኢትዮጵያ ህዳሴ ግድብ የሚገኝበት፣ መላ ኢትዮጵያውያን ዳያስፖራው ሁሉ በጋራ ተሳትፎ የተሰራ ትልቁ ፕሮጀክት የሚገኝበት ነው። ትልቅ ሀገራዊ ፕሮጀክት የሚገኝበት ነው። በዚህ ረገድ ክልሉም የነበረው አበርክቶ እናውቃለን። ከዚህ ቀደም በተደጋጋሚ እስከ ህዳሴ ግድብ ሄደን አይተናልና። ሶስተኛው እንግዲህ ሰለሞን፣ ባለፉት ወራት ኢትዮጵያ ውስጥ በሁሉም ክልሎች አካባቢ ህገወጥ ተግባራት እየተበራከቱ ነው። እንደምታስታውሱ በትላንትናው ዕለትም በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ በርካታ ወጣቶች ከተለያዩ አካባቢ ተውጣጥተው መሬትን በህገወጥ መልኩ ወረራ ለማካሄድ ሲፈጽሙ ታይቷል። ይሄ አሁን የኤሌክትሪክ pole ደግሞ መንግስት በከፍተኛ ወጪ የገነባው የኃይል ማስተላለፊያ መስመር ነው። ይሄም በኢትዮጵያውያን ጥቃት ደርሶበት ነው። ይሄም እንደምትመለከቱት በኢትዮጵያ ውስጥ የኤሌክትሪክ ኃይል ተደራሽ ለማድረግ ኤሌክትሪክ ለሁሉም በሚል መሪ ቃል የኢትዮጵያ ኤሌክትሪክ አገልግሎት እየሰራቸው ያለው ስራዎችን አደጋ ውስጥ የሚከት ነው። ይሄም እንደምትመለከቱት የተለያዩ የፌሮ ብረቶችን ከመንግስት ተቋማት የመዝረፍ፣ በመንግስት ድጎማ የሚመጡ ዘይትን፣ ብረትን የመሳሰሉ ነገሮችንም በሙሉ የመዝረፍ፣ ለግል ጥቅም የማዋል ነገሮችን፣ ስሜቶችን፣ ፍላጎቶችን፣ እንቅስቃሴዎችን እንመለከታልና መንግስትም በተለይ አሁን አዲስ አበባም፣ ኦሮሚያም፣ አማራ ክልልም፣ ደቡብ ክልልም እንደዚህ መሰል እንቅስቃሴዎች በተለይ ወጣቶች በአሁኑ ሰዓት ከአምራችነት ከመስራት ይልቅ የህዝብ ተቋምን፣ የግለሰብ ተቋምን፣ እንደውም ሰሜን ሸዋ ላይ ትላንትና የወጣው መረጃ፣ እዚያም ዋልታም የኦቢኤን የሚያወጣው መረጃ ለ2 ዓመታት 25 ሄክታር መሬት ላይ የተለያየ ልማት ሲሰሩ የነበሩ ባለሀብቶች፣ አካባቢ ተወልደው ያደጉ ባለሀብቶች በሙሉ ነው ፓፓያ፣ ቲማቲም ተቆርጦ የተጣለባቸው። አሁን ስትመለከተው በየአካባቢ ወጣቶች የስራ እድል መፍጠር እንደሚያስፈልግ፣ ጭንቅላታቸው ላይ መስራት እንደሚያስፈልግ ነው የተጠቆመው። እነዚህ መሰል የወንጀል ተግባራትን ለመያዝ ለመቆጣጠሩ ከፖሊስ እጅና ጓንት ሆኖ ህብረተሰቡ እያደረገ ያለው ተሳትፎ ትልቅ እንደሆነም ነው የተገለጸው። በተለይ በትልቁ በመንግስት በትልቅ ወጪ ወጥቶባቸው እየተሰሩ ያሉ የኤሌክትሪክ ኃይል ማስተላለፊያዎች ሲሰበሩ እነሱ ለመጠገን አሁን የውጭ ምንዛሪ ብዙ ይጠይቃል። ስለዚህ ይሄንንም ተገቢ ትኩረት መስጠት እንደሚያስፈልግ ነው የተገለጸው። ይሄ አሁን ትላንት ነው። ትላንት ቅድም በዜናም ላይ ለማየት እንደሞከራችሁት ኢትዮጵያ ውስጥ የመሬት ወረራ እንደምታውቁት በጣም ከባድ ችግር ነው። ከተሞች አካባቢ አሁን መሬት ወይ በመንግስት ይዞታ ስር ነው ያለው፣ ወይ ግለሰቦች ይዞታ ስር ነው ያለው፣ ወይ ደግሞ በተቋማት። አሁን የአካባቢ ጥበቃ ተብሎ የተለየ ቦታ ላይ መሬት ለመውረር የተለያየ ቦታ ላይ እንቅስቃሴ ለማድረግ ሲሰሩ የነበረ ነው። እንግዲህ እነሱ መሬት በመውረር ሳይሆን ሳይሰሩ ለመበልጸግ ያለ ስሜት ምን ያክል ከባድ እንደሆነ ለማሳየት።
አዎ እንግዲህ ላሉ ይሄንን ስናነሳ ሁሉም ሰው በተባበረ ክንድ ነው ይሄንን ነገር መመከት የሚገኘው። ምክንያቱም እኔም አንተም ሁሉም በተለይ ደግሞ እንዳልከው ቅድም በመግቢያም አምራች ወጣቶች ይህንን ኃላፊነት መውሰድ አለባቸው። ወደ ሌላ ቦታ መሄድ ሳይሆን አካባቢያችንን በተለይ ደግሞ በተለያዩ በመንግስት ተቋማት የሚገኙ ንብረቶችን ከመጠበቅ አንጻር ሁሉም ኃላፊነቱን ሊወጣ ይገባል።
ትክክል። ሌላና አራተኛው እንዲህ በአፍሪካ በኤሌክትሪክ ኃይል የሚሰሩ፣ በተለይ ከብክለት ነፃ የሆኑ በኤሌክትሪክ የሚንቀሳቀሱ ተሽከርካሪዎችን ወደ ገበያ ላይ የሚያውሉ ሀገራትም እየጨመሩ ነው። አሁን በኬንያ አሁን የምትመለከቱት ወደ 25,000 ሰዎችን መጫን የሚችል በኤሌክትሪክ ኃይል ብቻ የሚሰራ ተሽከርካሪ የህዝብ ማመላለሻ አውቶቡስ ይፋ አድርጋለች። ይሄ ተሽከርካሪ በአንድ ጊዜ 4 ደቂቃ በሚፈጅ መልኩ፣ 4 ሰዓት በሚፈጅ መልኩ ቻርጅ ከተደረገ እስከ 250 ኪሎ ሜትር መጓዝ ይችላል። በኬንያ ናይሮቢም እንግዲህ አሁን እነዚህ የምትመለከቷቸው ተሳፋሪዎች ወደ ኤርፖርት እየሄዱ ያሉ ሰዎች ናቸው። እንግዲህ አያውቁም በኤሌክትሪክ ኃይል እንደሚሰራ ምናምን ምንም አያውቁምና ይሄ company እንግዲህ በሚቀጥሉት 5 ዓመታትም በኬንያ ተመሳሳይ 1000 የሚደርሱ መኪናዎችን ገበያ ላይ ለማዋልና አጠቃላይ የአየር ብክለት ለመቀነስ እነዚህ መሰል ቴክኖሎጂዎችን ማስፋፋት ወሳኝ እንደሆነና ያን ለማስፋፋት እንደሚሰራ ነው የተገለጸው። ከምስራቅ አፍሪካ፣ ከአፍሪካ ቀንድም ኬንያ ጀምራለች። ከዓመታት በፊትም በሶላር ኃይል የሚሰራ ታክሲ የሚከራዩ የሚሸጡም ጋና አካባቢ ተጀምሮ እንደነበረ እናውቃለንና ይሄ አሁን የምታዩት መኪና ጥሬ እቃው አጠቃላይ ክፍሎቹ ከቻይና መጥተው ኬንያ ውስጥ የተገጣጠሙ ናቸው። ኢትዮጵያ ውስጥም እንደ ሃንዳይ ጀምሯል ይመስለኛል የግል መኪናዎች አሁን እንደዚህ የህዝብ ማመላለሻ ባይሆንምና ቴክኖሎጂ ለአካባቢ ብክለት የሚቀንስ ቴክኖሎጂ መጠቀም ምን ያክል ወሳኝ እንደሆነ ነው የተገለጸው። እንግዲህ የአንዱ መኪና ዋጋ ስንት ቢሆን ይመስላል ሰለሞን? 5 ሚሊዮን ሺሊንግ ነው በኬንያ፣ ያው ቀይረው አስላው። ሌላውና የመጨረሻው በቻይና ውስጥ፣ ደቡብ ምዕራብ ቻይና ውስጥ አንድ የተከሰተ incident አለ። እስቲ ቪዲዮ እንመልከትና ትንሽ እናወራበታለን። የመጨረሻው የምትመለከቱት መኪና መጣ፣ መንገድ ታጠፈ፣ ወደ ወንዝ ውስጥ ገባ። ከገባ በኋላ የአካባቢ የነበሩ ማህበረሰቦች መኪናው ሲገባ አይቶ ስለነበረ መሰላል መዶሻ ይዘው ገቡ። መኪና ውስጥ የነበሩ ሶስት ሰዎች ነበሩ። ሁለት ሴትና አንድ አዛውንት ናቸው። እነዚህ ሰዎች በመዶሻ መስኮቱን ሰብረው መስታወቱን ሰብረው እንግዲህ ከሞት አፋፍ ነው የተረፏቸው። ሰብአዊነት ማለት ይሄ ነው። በየአካባቢው ቀይ መስቀል የተማሩ ይሄ ሰብአዊነት ያላቸው ሰዎች መኖራቸው ምን ያክል ትርጉም እንዳለው ያሳያልና እነዚህ ሶስት ሰዎች እንግዲህ እነዚህ ሰዎች ድጋፍ ባያደርጉላቸው ኖሮ በጥቂት ደቂቃዎች ውስጥ ህይወታቸው ሊያልፍ ይችል ነበር። እና አሁን እነዚህ ዶክተሮች አይደሉም፣ ምኖች አይደሉም፣ እዛ አካባቢ የነበሩ ሰብአዊነት በየአካባቢያችን የእኛን ድጋፍ የሚሹ፣ የእኛን እገዛ የሚፈልጉ፣ እኛ ራሳችን ሳንጎዳ እንግዲህ ችግር ውስጥ ያሉ ሰዎችን ህይወት ማትረፍ እንደሚቻል፣ ለሌሎች መኖር እንደሚቻል የሚያሳይ ቪዲዮ ነው።
ሰብአዊነት ነው። እንደዚህ አይነት ጉዳቶች ሲደርሱ በአይን ስትመለከት ዝም ከማለት።
ለዛሬ ያሉኝ መረጃዎች እነዚህ ናቸው።
እናመሰግናለን ላሉ።
እኔ አመሰግናለሁ።
መልካም ቀን። ጤና ይስጥልን ኢትዮጵያ ነው የተከታተላችሁ የምትገኙት። እንግዲህ በዛሬው ዕለት ወደኋላ መለስ ስንል የተለያዩ ታሪኮች ተፈጽመዋል። እንግዲህ መልካም ጎንም በመጥፎ ጎንም ዓለማችን እንግዲህ በርካታ ታሪኮችን አስተናግዳለች።
አሁን እንግዲህ ዛሬ ታሪክን ወደ ኋላ መለስ ብለን ስናስቃኛችሁ ወደ ዋናው ጉዳያችን ከመግባታችን በፊት አንድ ጉዳይ አለ። አፖሎ 13 የተባለች መንኮራኩር ልክ በዛሬው ዕለት ነው 1970 በኬኔዲ የህዋ ሳይንስ ተቋም ወደ ህዋ ካቀናች በኋላ ከ6 ቀናት ቆይታ በኋላ ነው ወደ መሬት የወረደችው።
አዎ፣ እንግዲህ ሌላው ታሪካችን ደግሞ መለስ ስንል የዩጋንዳው ሶስተኛው ፕሬዚዳንት የነበሩት እንግዲህ ኢዲ አሚን በጣም በብዙ ችግር ፈጣሪነታቸው የሚታወቁ ፕሬዚዳንት ነበሩ። እንግዲህ 1979 እንደ ፈረንጆቹ አቆጣጠር ልክ በዛሬው ዕለት እንግዲህ ዩጋንዳ ካምፓላን ለቀው ወደ ሊቢያ እንዲሁም ከዛ በኋላ ኢራቅ ሄደዋል። መጨረሻ ላይ 2003 ዓ.ም እንግዲህ መሞታቸውን እናስታውሳለንና በዛሬው ዕለት ግን እንግዲህ ሀገራቸውን ለቀው በተለይ ቱኒዚያኖች ወደ ካምፓላ ከገቡ በኋላ እንግዲህ ሲቃረቡ መሸሻቸውን የምናስታውስበት ነው።
አዎ፣
ሌላው ታሪካችን እንግዲህ ወደ ዋናው ጉዳያችን ስንገባ
ወደ ዋና ጉዳያችን እናልፋለን። አዎ፣ እጅግ የተከበሩ የዓለም ሎሬት አፈወርቅ ተክሌ እንግዲህ በትላንትናው ዕለት እንግዲህ ዛሬ ሳይሆን ትላንትና በእኛ አቆጣጠር በተለያዩ ቦታዎች ላይ እንዲሁም ደግሞ የስዕል አውደ ርዕያቸውን ሲያካሂዱ የነበሩት በተለያዩ ቦታዎች ላይ ነበረ። ከዚህ ቀደም እንግዲህ አፈወርቅ ተክሌ የተማሩት በለንደን ዩኒቨርሲቲ ነው። የመጀመሪያው አፍሪካዊ ተማሪ ነበሩ። እኚህ ሰው እንግዲህ ትምህርታቸውን ሲማሩ የተለያየ የኪነ ህንፃ እንዲሁም ደግሞ የቅርጻ ቅርጽ ክህሎት ነበራቸው። ወደ ሀገራችን ኢትዮጵያ ከተመለሱ በኋላ ደግሞ የተለያዩ ሀገራት ላይ በመዘዋወር የተለያዩ የብሔር ብሔረሰቦችን ባህልና ወግን ከ3 ወር እስከ 5 ወር ቆይታ በማድረግ በዛ ጉዳይ ላይ ጥናታዊ ጽሁፎችን ሲያቀርቡ የቆዩ ታላቅ ሰው ናቸው። ኢትዮጵያም እንግዲህ ትልቅና ክብር ያላቸውን ሰው ለእኛ አበርክታልናለች። በዓለም ደረጃም ደግሞ ኢትዮጵያዊነታችንን እጅግ አድርገው ያስተዋወቁ ሰው ናቸው።
ይህ ታላቅ ሰው እንግዲህ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ 2004 ዓ.ም ሚያዝያ 2 ነበር እንግዲህ የዛሬ 10 ዓመት እንግዲህ ያለፉት ማለት ነው በሞት የተለዩት። የዚህን ታላቅ ሰው ደግሞ ታሪክ ወደ ኋላ መለስ ብሎ የሚያስቃኝን ባልደረባችን ሰይፉ ገብረ ጻዲቅ እሱን ተከታተሉ። ዳግም እንገናኝ።
እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ጥቅምት 12 1925 ዓ.ም በሰሜን ሸዋ አንኮበር ከተማ ተወለዱ። በልጅነታቸው በትምህርት ቤት ሳሉ ነበር የላቀ የሂሳብና የስዕል ችሎታቸው የታወቀው። በ1940 ዓ.ም የ15 ዓመት ታዳጊ ሳሉ ለምህንድስና ትምህርት በንጉሠ ነገሥቱ ወደ እንግሊዝ ተላኩ። እሳቸው ግን ልባቸው ጥበብ ላይ በመሆኑ ምህንድስናውን ትተው የለንደንን የስዕልና የእጅ ሙያ ትምህርት ቤትን መቀላቀላቸውን፣ ከዚያ ደግሞ ለንደን ዩኒቨርሲቲ መግባታቸውን ነው ጓደኛቸው ፕሮፌሰር ሪቻርድ ፓንክረስት በባልደረባቸው ዙሪያ ባወጡት ጽሑፍ ላይ ያሰፈሩት። ለትምህርት ከቆዩበት ለንደን ወደሚወዷት ሀገራቸው ሲመለሱ በኢትዮጵያ ከሁለተኛው የዓለም ጦርነት በኋላ የመጀመሪያ የሆነውን የስዕል ኤግዚቢሽን በአዲስ አበባ ለእይታ አበቁ። በኤግዚቢሽኑ ላይ ከቀረቡት ስዕሎችም ሁለቱን ንጉሠ ነገሥቱ አፄ ኃይለሥላሴ ነበር የገዟቸው። የአራት አካዳሚዎች አባል የሆኑት እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ በበርካታ ሀገራት ስራዎቻቸውን በኤግዚቢሽን ለእይታ አብቅተዋል።
ይህ ስዕል ለብዙ ዓመታት የለፋሁበትና ብዙም ተስፋ የጣልሁበት የፈጠራ ስራዬ ነው። ስዕሉ በመስተዋት ሊሰራ ይችላል፣ በቅርጻ ቅርጽ ሊሰራ ይችላል። ከኢትዮጵያ አልፎ አፍሪካ ያለፈችበትንና የወደፊት ጉዞዋን የሚያሳይ ትንሽ ትንበያ ከውስጡ ያለው የጥበብ ስራዬ ነው። ስራው ተጠናቆ ለሕዝብ በሚቀርብበት ጊዜ ተስፋ የማደርገው አፍሪካውያኖች ይህንን ስዕል በሐውልት መልክ ያሰሩታል ብዬ ነው።
የእንግሊዟ ንግሥት ኤልሳቤጥና ባለቤታቸው ልዑል ፊሊፕ፣ የስፔን፣ የቤልጅየምና የኢራን ነገስታት፣ የቀድሞዎቹ ፕሬዝዳንቶች የጋና ኳሜ ንክሩማ፣ ኬንያው ጆሞ ኬንያታ፣ የዛምቢያው ኬኔት ካውንዳ፣ የህንድ ጠቅላይ ሚኒስትር ኢንዲራ ጋንዲ፣ የካቶሊክ ቤተ ክርስቲያን ሊቀ ጳጳስ ጆን ፖል እና ከሌሎች ታላላቅ መሪዎች ጋር የመገናኘትና የመመስገን እድል አግኝተዋል። ለመጀመሪያ ጊዜ 200 የሀገራት መሪዎች፣ የታሪክ ተመራማሪዎች፣ ሰዓሊያን፣ ደራሲያን፣ ሳይንቲስቶች ተመርጠው የሀገራቸው ሰንደቅ ዓላማ ስማቸውና ታሪካቸው ተጽፎ ወደ ጨረቃ ሲላክ ከ200ዎቹ አንዱ እሳቸው ነበሩ። በጣም ውብ የሆነው ቪላ አልፋ የሚባለው መኖሪያቸውና የመስሪያ ቦታቸው በመሪዎችና ዝነኞች የሚጎበኝ ነው። በተለያዩ ቋንቋዎችም በእሳቸው ዙሪያ መጽሐፍ ተጽፈዋል። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ሚያዝያ 2 2004 ነበር በ79 ዓመታቸው በሞት የተለዩት። በመስቀል አደባባይ የሽኝት መርሃ ግብር ተካሂዶላቸዋል። በፖሊስ ማርሽ ታጅቦ አስከሬናቸው ጉዞ ካደረገ በኋላ ስርዓተ ቀብራቸው በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል።
ተመልሰናል ተመልካቾቻችን፣ ጤና ይስጥልኝ ኢትዮጵያ እንደቀጠለ ነው። አሁን ደግሞ ስፖርታዊ መረጃዎችን የምንሰማበት ጊዜ ላይ እንገኛለን። አረጋ ከፈለ እዚህ ይገኛል። እንደምን አድረሃል አረጋ?
ጤና ይስጥልኝ።
ይመስገን።
ሰላም ነው አይደለም? የተለያዩ ጉዳዮች እንደሚኖሩ ተስፋ እናደርጋለን። ግን በተለይ ትናንትናት የትልቁ ባለጆራሙ የአውሮፓ ቻምፒዮንስ ሊግ ዋንጫ ኢትዮጵያ ውስጥ ገብቷል።
አዎ፣ የአውሮፓ ሻምፒዮንስ ሊግ ዋንጫ ትናንትና አዲስ አበባ ገብቷል። በአዲስ አበባ የተለያዩ አካባቢዎችም እንደዚሁ አበበ ቢቂላ ስቴዲየምም ልዩ መርሃ ግብር ነበረ። ኢትዮጵያ የቀድሞ ብሔራዊ ቡድን ተጫዋቾችና ወጣቶቹ ጨዋታ አድርገዋል። ያው በሄኒከን አማካኝነት ይህ የአውሮፓ ዋንጫ በአፍሪካ አራት ሀገራት ነው እየተዘዋወረ የሚመጣው። ከዚህ በፊትም እንደመጣ ይታወቃል። ከዛ ውጭ ግን ትናንት ምሽት በእንግሊዝ ፕሪሚየር ሊግ ለዋንጫ ፉክክሩ እድል ያላቸው ማንቸስተር ሲቲና ሊቨርፑል ያደረጉት ጨዋታ በጣም ተጠብቆ ነበረ። እንደተጠበቀው ሁለቱ ቡድኖች አቻ ተለያይቶ አሁንም የዋንጫ ፉክክሩ የበለጠ አጓጊ ሆኗል። እነዚህና ሌሎች ጉዳዮችን እያነሳን ቆይታ እናደርጋለን።
መልካም።
በህብረት ሰርቶ በህብረት ማደግን በሂሉ ያደረገው ህብረት ባንክ ቃል በገባው መሰረት ከየትኛውም የዓለማችን ክፍል የተላከላቸውን ገንዘብ የተቀበሉ እንዲሁም የመነዘሩ ባለዕድለኞችን በሽልማት አንበሸበሸ። በአንደኛ ዕጣ የ2020 ሞዴል ቅንጡ የቤት አውቶሞቢል፣
በጣም በጣም ደስ ብሎኛል። አሁን አይቼ አመኛለሁ። መኪና ደርሶኛል።
በሁለተኛ ዕጣ ሁለት ባለ ሶስት እግር ተሽከርካሪዎች፣
እህቴ ከካናዳ ልካልኝ ነው $100። በሱ ይሄን ትልቅ እድል አግኝቻለሁ።
10 ባለ 40 ኢንች ዘመናዊ ቴሌቪዥኖች እንዲሁም 20 smart ስልኮች ሸልመናል። በዚህ አላበቃንም። በሁለተኛው ዙር ከፍ ባሉ ሽልማቶች ወደ እናንተ መጥተናል። ከህዳር 7 እስከ የካቲት 5 2014 ዓ.ም ድረስ የነበረው እስከ ሚያዝያ 5 2014 ዓ.ም ድረስ የተራዘመ መሆኑን በደስታ ያበስራል። ገንዘቦን ሲቀበሉ፣ ሲመነዝሩ እንዲሁም ሲቆጥቡ በዚያው ቅጽበት ሽልማት የሚያስገኝሎት የዕጣ ቁጥር በሞባይሎ ይደርሶታል። በህብረት እንደግ። ህብረት ባንክ።
ህብረት ባንክ የስፖርት ዜናዎቻችን አጋር ስለሆነ እናመሰግናለን። የመጀመሪያ ጉዳያችን የሚሆነው 25ኛው የፔፕሲ አዲስ አበባ የማራቶን ውድድር ትናንት ረፋድ ላይ ተከናውኗል። ይህ ውድድር በአዲስ አበባ ነው የተደረገው። መነሻውን መስቀል አደባባይ አድርጎ መዳረሻውን ደግሞ ሰሚት ነበር ያደረገውና በተለይ አሁን አዲስ አበባ ያለችበት የአየር ሁኔታና ከባህር ጠለል በላይ ያለችበት ለአትሌቶቹ በጣም ምቹ እንዳልሆነ ይታወቃል። ከዛ ውጭ የምንመለከተው ዳገት ቁልቁለቱን እየወጡ ነው አትሌቶቹ ውድድራቸውን ያደረጉት። በጣም ፈታኝ የሚባል የማራቶን ውድድር ነው ትናንት የተደረገው። በወንዶቹ ሀብታሙ አሰፋ ከፌዴራል ማረሚያ፣ በሴቶቹ ደግሞ አስካለ ጠና ከፌዴራል ፖሊስ ማሸነፍ ችሏል። በአጠቃላይ ውጤት ደግሞ ፌዴራል ማረሚያ በወንዶች፣ በሴቶች ደግሞ ፌዴራል ፖሊስ አሸናፊ የሆኑበት ነው። ከአትሌቶቹ በተጨማሪ ይሄ veteran የሚባሉ የቀድሞ አትሌቶችና አንጋፋዎቹ የሚሳተፉበት ውድድር በሁለቱም ጾታ ተደርጓል። ከ50 ዓመት በታችና ከ50 ዓመት በላይ በሚል ነው የተደረገውና ምን ያህል ጤናቸውን ጠብቀው ማራቶን መሮጥ በዚህ እድሜ ከባድ እንደሆነ ቢታወቅም ግን ብዙ አትሌቱ ብዙ አንጋፋዎች እንግዲህ ይህንን ውድድር ማጠናቀቅ ችሏል። ከ130 በላይ አትሌቶች የተሳተፉበት ውድድር ነው። እንግዲህ በአዲስ አበባ አትሌቲክስ ፌዴሬሽን አማካኝነት የተዘጋጀው ውድድር በዚህ መልኩ ተጠናቋል። ሁለተኛው መረጃችን የሚሆነው የአራተኛ የመላ ኢትዮጵያ የሴቶች ጨዋታ በሐዋሳ መደረግ ጀምሯል። በሐዋሳ የሚደረገው እንግዲህ የሴቶች ውድድር አገር አቀፍ የሴቶች የስፖርት ውድድሮች ለማዘጋጀት ታስቦ ለአራተኛ ጊዜ የሚደረግ ነው። የሴቶች እኩል ተሳታፊነት ለስፖርት ውጤታማነት በሚል መሪ ሀሳብ ነው ዘንድሮ እየተከናወነ የሚገኘው። እስከ ሚያዝያ 10 ድረስም ይህ ሻምፒዮና ይደረጋል። በተለያዩ የስፖርታዊ ውድድሮች ሴቶች እየተፎካከሩ ለቀጣዮቹ ቀናት ጥሩ ቆይታን ያደርጋሉ ተብሎ ነው የሚጠበቀው። ስድስት ክልሎችና አዲስ አበባና ድሬዳዋን ጨምሮ በዚህ የሴቶች ሻምፒዮና ላይ ተሳታፊ ሆኗል። ከ1000 በላይ የልዑካን ቡድኖች ናቸው እንግዲህ በሲዳማ ክልል ዋና መቀመጫ በሆነችው ሐዋሳ ከተማ የተገኙት። በቀጣይ ቀናት እንግዲህ ሴቶች ወደ ስፖርቱ የበለጠ በትኩረት እንዲገቡ የሚያደርግና አዳዲስ ስፖርተኞች የሚገኙበት ሻምፒዮና እንደሚሆንም ይጠበቃል። ይህ ውድድር እንግዲህ በይፋ ተጀምሯል። የ18ኛው ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ጨዋታዎች ዛሬ ይጀምራሉ። ፉክክሩ አሁንም እንደቀጠለ ነው። ቅዱስ ጊዮርጊስ በአምስት የነጥብ ልዩነቶች ሊጉን እየመራ ይገኛል። ዛሬ ይህንን የነጥብ ልዩነት ወደ 8 ለማስፋት እንግዲህ መርሃ ግብሩን የሚያደርግ ነው የሚሆነው። ቅዱስ ጊዮርጊስ ከድሬዳዋ ጋር ነው ጨዋታውን የሚያደርገው። ድሬዳዋ ካለፉት አምስት ጨዋታዎች በሶስቱ ተሸንፏል። ይህ ማለት እንግዲህ ለፈረሰኞቹ ነገሮችን የበለጠ አሁንም ቀላል የሚያደርግላቸው ይመስላል። በተለይ በተጠበቀ የሸገር ደርቢ አራት ግቦችን አስቆጥረው ቅዱስ ጊዮርጊስ ማሸነፉን ተከትሎ በጥሩ የስነ ልቦና መነቃቃት ላይ ነው የሚገኙት። ድሬዳዋ በአንጻሩ ወጥ የሚባል ብቃትን ማሳየት ከብዶት ላለመውረድ የሚጫወት ቡድን በመሆኑ ነገሮች የበለጠ ወደ ፈረሰኞቹ ያደሉ ይመስላሉ። በ9 ሰዓት ሲል ሀዲያ ሆሳዕና ከአርባ ምንጭ ከተማ የሚያደርጉ ጨዋታ ነው አስቀድሞ የሚደረገው። ሀዲያ ሆሳዕና በአሰልጣኝ ሙልጌታ ምህረት እየተመራ በቀድሞ የሐዋሳና የቅዱስ ጊዮርጊስ ተጫዋች 10ኛ ደረጃ ላይ ተቀምጧል። ልክ እንደ ድሬዳዋ ሁሉ ወጥ የሚባል ብቃትን የማያሳይ ቡድን ነው። ግን ከቅርብ ጊዜያት ወዲህ ጨዋታዎችን እያሸነፈ መምጣቱ ምናልባትም የዛሬውን ጨዋታ የበለጠ እንዲጠበቅ የሚያደርገው ይመስላል። አርባ ምንጭ ከተማም 8ኛ ደረጃ ላይ ቢቀመጥም ይህም በውድድር ዓመቱ አንዴ ማሸነፍ፣ አንዴ አቻ መውጣትን፣ አንዳንዴም ደግሞ መሸነፍን እያስተናገደ የውድድር ዓመቱን በአጋማሽ ደረጃ ላይ ያጠናቀቀ ቡድን እንደሆነ ይታወቃል። የሊጉ የ18ኛ ሳምንት ቀሪ ጨዋታዎች ነገና ከነገ በስቲያም ይደረጋሉ። ነገ አዲስ አበባ ከተማ ከመከላከያ፣ ሰበታ ከተማ ከኢትዮጵያ ቡና የሚያደርጉ ጨዋታ ይጠበቃል። ኢትዮጵያ ቡና ከሸገር ደርቢ ሽንፈት መልስ የሚያደርገው ጨዋታ ነው። ጅማ አባጅፋር ከፋሲል፣ ወልቂጤ ከተማ ከባህር ዳር፣ ወላይታ ዲቻ ከአዳማ፣ ሲዳማ ቡና ከሐዋሳ ሌሎች የሚደረጉ የ18ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ቀሪ ጨዋታዎች ናቸው። አስቀድሜ ለመግለጽ እንደሞከርኩት ቅዱስ ጊዮርጊስ የዛሬውን ጨዋታ ማሸነፍ የሚችል ከሆነ ሊጉን በ8 ነጥብ የሚመራበት እድል ይፈጠራል። ልዩነት መሆኑ ደግሞ ከ4 ዓመታት በኋላ ወደ ሻምፒዮንነት የሚመለስበት እንደሚሆንም ተጠብቋል።
ጤና ይስጥልኝ ኢትዮጵያ ጋር ናቸው ያላችሁ። የኢትዮጵያ ቴሌቪዥን እንግዲህ በዛሬው ውሎው የተለያዩ ጉዳዮችን ለተመልካቾች ያደርሳል። ከነዛ መካከል የተወሰኑትን እንጥቀስና ወደ ዋናው ጉዳያችን እንገባለን። እንግዲህ የመጀመሪያው ጉዳያችን የምናደርገው አንደኛው የጅማ ዞን አካባቢ ላይ ያሉ የአትክልትና የቡና ችግኞችን ማስፋፋት ስራ ላይ ምንድን ነው የሚሰራው የሚሉ ጉዳዮችንም እሱንም የምንመለከት ነው የሚሆነው።
አሁን እንግዲህ አሁን የምንገኘው በረመዳን ጾም ላይ ነው። እንግዲህ አሁንም ስለ መንዙማ ምንነት፣ መንዙማ ምንን ያስተምራል፣ በእስልምና አስተምሮት ውስጥ መንዙማ ምንድን ነው የሚለውን እንግዲህ በዜናዎቻችን የምናስቃኝ ይሆናል።
ሌላው ጉዳያችን የትምህርት ቤት ምገባ ነው። እሱን ጉዳይም እንደዚሁ በ57 እንዲሁም በአራት ማዕዘንና በሌሎች የዜና እወጃዎች ደግሞ ለተመልካቾች የምናደርስ ይሆናል።
ሌላው እንግዲህ የጊቤን ፓርክ በሚመለከት ይህም ሌላኛው ጉዳያችን ይሆናል። ይህንን በዜናዎቻችን የምናደርሳችሁ ይሆናል።
እንግዲህ እነዚህና ሌሎች የውጭም የሀገር ውስጥም ጉዳዮች ለተመልካቾች እናደርሳለን። ወደ መጀመሪያው ጉዳይ ስንገባ እንግዲህ የአንደኛው የሴቶችን የ entrepreneurship ወይም ደግሞ ስራ ፈጠራ ላይ የሚያተኩር ነው የሚሆነው። እንግዲህ ሴቶችን በሁለንተናዊ ተሳትፎ ማሳደግ መቻል ማለት እንግዲህ ቤተሰብን፣ አካባቢ እንዲሁም ሀገርን መቀየር እንደሆነ ብዙዎች ይናገራሉ። እውነትም ሀሳብ ነው። እንግዲህ በተለይ ደግሞ ሴት ሲባል ከቤት ይጀምራል አይደለ? እንግዲህ ፍትሐዊነት በፍትሐዊ ሁሌም ተጠቃሚነትን ለማሳደግ በተለይ በኢኮኖሚ ደግሞ የበለጠ ራሳቸውን ሲያበለጽጉ ቤተሰቦቻቸውን በስነ ስርዓት ይይዛሉ። ከዚያ ባለፈ ደግሞ ለአካባቢም ለሀገርም ይጠቅማሉና ብዙ የፈጠራ ሀሳብ ያላቸው ሴቶች አሉ። ነገር ግን ከዚህ ከብድር ጋር ተያይዞ ሀሳባቸው ወደ ተግባር ሊቀየሩ ሲሉ ደግሞ በርካታ እንቅፋቶች አሉባቸውና እነዚህ እንቅፋቶች ከተቀረፉላቸው ግን ሴቶች ትልቅ ደረጃ መድረስ እንደሚችሉ እውነትም ደግሞ በትክክልም እያሳዩ ያሉ ሴቶችም አሉ።
አሁን እንግዲህ ጉዳያችን የሚሆነው እንግዲህ የኢንተርፕራይዝ ፕሮጀክቶችን ለማንሳት እንወዳለን። በተለይ በተለይ እንግዲህ አሁን ላይ ተምሮም ይሁን ሳይማር እንዲሁም ደግሞ ትምህርትን አቋርጦ ቤት ውስጥ መቀመጥ አሁን ላይ በተለይ ደግሞ ስራዎችን ባለማግኘት ቤት ውስጥ በመቀመጥ ይህ ልምድ እየሆነ እየመጣ ነውና በተለይ አሁን ይሄ የኢንተርፕራይዝ ወይም ፕሮጀክት ወይም ደግሞ ስራ ፈጠራ የምንለው ነገር ደግሞ ይህንን ችግር በሚናው እጅግ በጣም የመቅረፍ ሚና ይኖረዋል። ሴቶች ደግሞ ከወንዶች ባሻገር ከዚህ ቀደም የነበረውና አሁን ላይ ያለውን ነገር ስናነሳ አሁን አሁን መሻሻል እየታየበት ይገኛልና ከዚህ ቀደም የነበረው ነገር ግን ሴቶችን ወደ ኋላ ማስቀረት ወንዶችን ደግሞ ወደፊት ለፊት ማምጣት ነውና ኢንተርፕራይዙ ዋና ዓላማዎች አሉት። ይህ ዓላማ የመጀመሪያው ምንድነው? ከጥቃቅን ወደ አነስተኛ የብድር ተቋማት ሄደው ብድርን እንዲያገኙ፣ ከብድሩ ባሻገር ደግሞ እጃቸው ላይ ገንዘብ ሲኖርም ገንዘብ ሳይኖራቸው መጀመሪያ ያን ምን አይነት ስራ መስራት እንዳለባቸው የክህሎት ስልጠናም ይሰጣል ይህ ተቋም። ይህ ተቋም በተለይ በተለይ ደግሞ ለሴቶች ትልቅ አስተዋጽኦ አለው።
እውነት ነው። እንግዲህ የሴቶች የ entrepreneurs የልማት ፕሮጀክት እንግዲህ ተግባራዊ ከዚህ ቀደምም ተደርጎ ነበር። እኛ ያወራነውን አካታ ምን አይነት ጉዳዮች ናቸው ያሉት የሚለውን ደግሞ ባልደረባችን ሳራ ሳለስላሴ ተከታዩን ዘገባ አዘጋጅታለች። እሱን ተከታተሉ። ከእንግዳ ጋር ዳግም እንገናኛለን።
ወይዘሮ አስራቴነሽ ከበደ በህትመት ዘርፍ ላይ ተሰማርተው የሴቶች ኢንተርፕርነርሺፕ ልማት ፕሮጀክት አባል በመሆናቸውም ስራቸውን ለማሳደግ የሚረዳቸውን የስልጠናና የብድር አገልግሎት እንዲያገኙ አስችሏቸዋል።
Training ኦች ሲያዘጋጅ ይጋብዘኛል። አንዳንድ የውጭ ጎብኚዎችም ሲመጡ ሀሳብም እንዳገኝ ያለውንም ሁኔታ ለማስረዳት ይጎበኙኛል። በተረፈ የብድርም ሁኔታ ከማይክሮ ፋይናንሶች ጋር ያመቻቹልኛል ወይም ደግሞ ችግር በሚኖረኝ ጊዜ interfere ያደርጉልኛል። በዚህ በዚህ ነገር ማሽን አስመጪ የአዲስ ካፒታል ፋይናንስ የሚባል ድርጅት አለ። ከሱም ጋር እንዲሁ linkage ፈጥረውልኝ ማሽኖችን አስመጥቻለሁ።
የልማት ፕሮጀክቱ ድርጅታቸውን ከአበዳሪ ተቋም ጋር በማስተሳሰር የማሽን እጥረታቸውን በሊዝ እንዲያሟሉ እንዳገዛቸውም ነው የሚገልጹት። የሴቶች ኢንተርፕርነርሺፕ ልማት ፕሮጀክት በኢትዮጵያ መንግስትና የዓለም ባንክ ትብብር በተቋቋመ 9 ዓመታት ውስጥ ከ45,600 በላይ ህጋዊ ሰውነት ያላቸው ሴቶች ምርትና ምርታማነታቸውን ለማሻሻል የስልጠናና የብድር ድጋፍ እንዲያገኙ አድርጓል የሚሉትም የፕሮጀክቱ አስተባባሪ የሆኑት አቶ ዮሐንስ ሰለሞን ናቸው።
ከማይክሮ ፋይናንስም አቅም በላይ ይሆናሉ፣ ከባንክም አቅም በታች ይሆናሉ። ስለዚህ በተለይ እነዚህን ለመደገፍ ታስቦም ጭምር የተቋቋመ ፕሮጀክት እንደመሆኑ መጠን በርካታ ሴቶች በአሁኑ ሰዓት የዓለም ባንክ ግምገማ ገቢያቸው አድጓል እና የማትረፍ አቅማቸውም እንደዚሁ አድጓል የሚል እምነት ነው ያለው። ከስራ መፍጠር አንጻርም ቢያንስ ቢያንስ ሶስት በተቋም ደረጃ በኢንተርፕራይዝ ደረጃ ሶስት ሰው ቀጥረዋል።
የልማት ፕሮጀክቱ ደንበኞቹ በንብረትና የሰው ዋስትና ስራቸውን እንዲያስፋፉ ከ16 አበዳሪ ተቋማት ጋር በትብብር በመስራት ላይ እንደሆነም ተነግሯል።
በመሳሪያ ሊዝ በኩል በጣም ጥሩ እንትን አለ። 10% አስይዘው መሳሪያውን ይገዛሉ። 90%ውን በረዥም ጊዜ በየወሩ ቀስ ብሎ እየከፈሉ ከጨረሱ በኋላ ማምረቻ መሳሪያው የእነሱ የሚሆንበት እድል እየሰፋ ነው ያለው። የአዲስ የ Capital Goods Financing Share Company የመሳሪያ lease company ማለት ነው፣ የመሳሪያ አቅራቢ፣ ከእሱ ጋር ባደረግነው ስምምነት አሁን በቅርቡ ያገኘነው ሪፖርት 417 ሴቶች የ30 ሚሊዮን ብር ዋጋ ያለው መሳሪያ ገዝቶ እየተጠቀሙ ነው ያሉት።
አትራፊ የሆነ ንግድም ሆነ አገልግሎት ኖሯቸው ዋስትና የሚያጡ ሴቶችን ተጠቃሚ ለማድረግም ከዓለም ባንክ ጋር እየተደረገ ባለ ጥናት መሰረት ጥያቄዎች ቀርበውላቸው ጥሩ ውጤት ካገኙ ከ100 ሺህ እስከ 250 ሺህ ብር ድረስ የመበደር እድል መጀመሩም ተገልጿል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በሴቶች ኢንተርፕርነርሺፕ ልማት ፕሮጀክት የኮሚኒኬሽን ባለሙያ የሆኑት አቶ ብርሃኔ ሲሳይ እዚህ ስቱዲዮ ይገኛሉ። አቶ ብርሃኔ በማለዳ ስለመጡ እናመሰግናለን።
በጣም አመሰግናለሁ።
እናመሰግናለን። በድጋሚ ቅድም እንግዲህ በመግቢያችን ልናነሳ እንደወደድ ነው በሀገራችን ኢትዮጵያ የስራ አጥ ቁጥር እጅግ በጣም እየበዛ ነውና ይህንን የስራ አጥ ችግር ደግሞ ሊቀርፈው የሚችለው አንዱ የስራ ፈጠራ ነውና አገልግሎቱ በሀገር አቀፍ ደረጃ ምን ያህል እየተሰራ ነው? ምን ያክልም ወጣቱን ተደራሽ እያደረገ ነው?
በጣም አመሰግናለሁ። የኢትዮጵያ ቴሌቪዥን፣ ኢትዮጵያ ብሮድካስቲንግ ኮርፖሬት ጉዳዩን አንስቶ በጉዳዩ ላይ ሀሳብ እንድንሰጥ ስለጋበዘን፣ በመጀመሪያ እንዳልሽው የስራ አጥ ቁጥሩን ለመቅረፍ በተደራጀ መልኩ መሰራት አለበት። ሀገራት ስራ አጥ መቀነስ ላይ strategic አውጥተው በዛ ላይ መስራት ካልቻሉ ትልቅ ፈተና የሚሆነው የስራ አጥ ቁጥር መቀነስ ነው። ደግሞ ሀገራችን እንደሚታወቀው በርካታ ወጣቶች ያሉባት ሀገር እንደመሆኗ መጠን ስራ የመፍጠሩ ላይ ትልቅ ትኩረት ሰጥቶ መስራት ይገባል። እንደ ሀገር አሁን መልካም ጅምር አለ። በተለይ በቅርቡ የተቋቋሙት አዳዲስ የሚኒስቴር መስሪያ ቤቶችን ጨምሮ ተቋማት ምንድን ነው የሚሰሩት? እዚህ ላይ ትኩረት ሰጥተው ሊሰሩ የሚያስችል ምቹ ሁኔታ እየተፈጠረ ነው። ከዚህ ውስጥ አንዱ የኢንተርፕርነርሺፕ ልማት ኢንስቲትዩት የሚባል ተቋም በቅርቡ function የሚያደርግ በአዋጅ የተቋቋመ ድርጅት አለ። ይሄ ድርጅት entrepreneurship የምንለው የስራ የመፍጠር አቅም ማለት ነው። ስራ ስንል አገልግሎት ዘርፍ ሊሆን ይችላል፣ manufacturing ሊሆን ይችላል፣ ሌላም ዘርፍ ላይ ሊሰማሩ የሚችሉ በተለይ የስራ ፈጠራ ክህሎታቸውን አዳብሮ በተማሩበት ዘርፍም ሆነ ወይንም ምንም ትምህርት እንኳ የላቸውም ብለን የምናስባቸው በስራ በመሰማራት የራሳቸውን ህይወት መቀየር ሲችሉ ነው። የራሳቸውን ህይወት መቀየር ቻሉ ማለት ሰው የመቅጠር አቅማቸው ይጨምራል፣ ገንዘብ የማመንጨት ሀብት የማመንጨት አቅማቸው ይጨምራል። እዚህ ላይ በሀገር ላይ የሚያመጣው ለውጥም ከፍ ያለ ይሆናል። ለዚህ ነው የሴቶች ኢንተርፕርነርሺፕ ልማት ፕሮጀክትም የተቋቋመው። ካለፉት 9 ዓመታት ጀምሮ የኢትዮጵያ መንግስት ከዓለም ባንክ ጋር በመተባበር ይሄን ፕሮጀክት ሲያቋቁም ሁለት ዓላማ ይዞ ነው። በንግድ ዘርፍ ላይ የተሰማሩ ሴቶች፣ በንግድ ዘርፍ ነው እያልኩ ያለሁት፣ እነኚህ ሴቶች አቅማቸውን አደራጅተው የበለጠ በሀገር ኢኮኖሚ ላይ ውጤት ማምጣት የሚችል ስራ እንዲሰሩ ሁለት ዓላማ ይዞ ነው የተነሳው። አንደኛው ዓላማ ምንድን ነው? ቢዝነሳቸው እንዲያድግ። ሁለተኛው ዓላማ የመቅጠር አቅማቸው ወይንም የስራ እድል የመፍጠር አቅማቸው እንዲያድግ ነው። እንደምታውቁት ቅድምም እናንተ በመግቢያችሁ ስታነሱ እንደነበረው ከሴቶች ይልቅ ወንዶች በንግድ ዘርፍና በተጓዳኝ ስራዎች ላይ በመሰማራት ቅድሚያውን ይወስዳሉ። አሁን አሁን ብቻ አይደለም፣ ባለፉት ዓመታትም ሀብት ያፈሩ ስሞችን ብንጠራ በዓለም አቀፍ ደረጃ ትልልቆች ስም የሚጠሩት ወንዶቹ ናቸው። ቢል ጌትስ እንጂ የምንለው ሚሊንዳ ጌት አንልም። ባለቤቱ አይደለም የምንጠራው። ግን አሁን ልክ እንደነ ቢል ጌት ሁሉ ሚሊንዳ ጌት ከፊት እንድትመጣ፣ ሴቶቹ ከፊት እንዲመጡ፣ በሀብት እንዲጠነክሩ ማስቻል እንዲቻል መስራት አለብኝ ብሎ የኢትዮጵያ መንግስት ከዓለም ባንክ ጋር በ50 ሚሊዮን የአሜሪካን ዶላር ጀምሮት ከዛ በኋላ ውጤታማ እየሆነ ስለሄደ ፕሮጀክቱ የጃፓን መንግስት፣ የጣሊያን መንግስት፣ የአውሮፓ ኢንቨስትመንት ባንክ፣ የካናዳ፣ የእንግሊዝ መንግስታት ይሄ ፕሮጀክት ስለሳባቸው አብረው በመስራት ውጤታማ ፕሮጀክት ሆኗል። ምንድን ነው ውጤታማ መለኪያው ምንድን ነው? እንደዚህ ፕሮጀክት ውጤታማ ነው ስንል ገንዘብ ከመስጠት ብድር ከማቅረብ ባለፈ ምንድን ነው መለኪያው ስንል ሴቶቹ ላይ ነው። ሴቶቹ ከ5,000 ከ10,000 ብር የመነሻ ካፒታል ወይንም ደግሞ ቢዝነስ መጀመሪያ ገንዘብ ተነስተው ዛሬ ሚሊዮነር ሆነዋል። የሚታይ ማለት ነው። ቅድም በመግቢያችን ላይ ስናይ እንደነበረው ከትንሽ ተነስተው ቢዝነሳቸው ከማደግ ባለፈ ሰው መቅጠር ችለዋል። ሌላ ቢዝነስ ተጨማሪ ቢዝነስ መክፈት ጀምረዋል። ይሄ ባለፉት 9 ዓመታት በ10 ከተሞች ስንተገብረው የነበረ ነው። ውጤታማ ስለሆነ አሁን በሌሎችም ከተሞች 8 ተጨማሪ አዳዲስ ከተሞችን ጨምረን በአጠቃላይ በ151 ከተሞች ላይ በሀገራችን በሚገኙ ከተሞች ላይ ተግባራዊ በማድረግ ሴቶችን ጠቀም የሆነ ስራ ለመስራት እየሞከርን ነው። አሁን ደግሞ የዚህ የኢንተርፕርነርሺፕ ልማት ኢንስቲትዩት መቋቋሙ የበለጠ ትኩረት ባለው መልኩ ጠንክሮ እንዲሄድ ያደርጋል። በተለይ ፕሮጀክቶቹን የሴቶች ኢንተርፕርነርሺፕ ልማት ፕሮጀክት እና EDC የምንለው የ entrepreneurship development center ን አንድ ላይ merge አድርጎ አንድ ላይ አድርጎ የበለጠ በሀገር ደረጃ የሚታየውን የዚህ የስራ አጥነት ክፍተትን፣ የክህሎት ስራ የመፍጠር ክፍተትን በትኩረት ሊሰራበትና በተጠናከረ መልኩ ሊሰራበት እየሞከረ ነው። ይሄ ውጤት ያመጣል ብለን ተስፋ እናደርጋለን።
መልካም። እርስዎ እንዳሉት እንግዲህ ባለፉት 9 ዓመታት የተሰራው ስራ አሁን ፍሬ እያስገኘ እንደሆነ ማሳያ ሴቶች አሉ ሲሉ ነበር። እንግዲህ ነው በትክክል እንደው ክትትልና ድጋፎች ስርዓት አላችሁ? ያ መቼም እንደሚኖር ግልጽ ነውና ምን ይመስላል ክትትላችሁ፣ ድጋፋችሁ ሴቶችን በንግድ ስራ ላይ የተሰማሩ ክህሎታቸውን አሳድጎ በአቅም ደግሞ በጣም እንዲፈረጥሙ ማድረግ ላይ ክትትልና ድጋፉ ምን ይመስላል?
ትክክለኛ ጥያቄ ነው ያነሳው። ምክንያቱም ገንዘብና ስልጠና ሰጥቶ ቁጭ ማለት ነው ወይንስ እየተከታተሉ ሴቶቹ ላይ የመጣውን ለውጥ ማየት ነው ወይ የሚለውን ነገር ማንሳት ተገቢ ነው። ለዚህም ነው ፕሮጀክቱ ሲጀምር እንደ ሀገር ሪፖርት system ኣችን ትንሽ ክፍተት ነበረበት። እንዲህ አሰልጥኛለሁ፣ እንዲህ ብድር ሰጥቻለሁ ከማለት ባለፈ የሚመዘገበው data አሁናዊ መሆን አለበት። አሁናዊ ስንል ምንድን ነው? ከየትኛውም የሀገሪቱ ጥግ ሴት ስትመዘገብ እኔ እዚህ ቁጭ ብዬ ማየት እችላለሁ። World Bank ኒውዮርክ ላይ ቁጭ ብሎ ማየት ይችላል። የሚገባውን data ትክክለኛ ነው አይደለም የሚለውን ይሄን መከታተል የሚያስችል ስራ ዘርግተናል። ግን follow up ወይም ክትትል በማድረግ ድጋፍ፣ የቢዝነስ ድጋፍ የመስጠት ስርዓቱ ጠንካራ ነው ማለት አይቻልም ነበር እስካሁን። አሁን ምን ልንጀምር ነው? BDS ወይንም የ business development service የሚባል ክትትል የሚያደርጉ ባለሙያዎችን በማሰልጠን ቤታቸው ድረስ በመሄድ ተጨማሪ ቢዝነስ የሚከፍቱት በየትኛው ዘርፍ ቢሰማሩ በሀገሪቱ ላይ ውጤታማ ስራ መስራት ይችላሉ፣ ቢዝነሳቸው እንዴት ማደግ ይችላል የሚለውን ሊያሳዩ የሚችሉ በሙያው የሰለጠኑ ሰዎችን ቀጥረን በሁሉም በቅድም በጠቀስኳቸው ከተሞች ላይ ሊሰሩ የሚችል የክትትልና ድጋፍ አገልግሎት ለመስጠት ትኩረት ሰጠን እየሰራ ነው። ክትትልና ድጋፉ ስልጠና መስጠት ይሆናል፣ ቢዝነስ ማማከር ሊሆን ይችላል። የሚሰሩበትን የሚሄዱበትን አቅጣጫ መጠቆም ስለሚሆን ይሄ አግባብነት ያለው በመሆኑ በዚህ በአዲሱ ሁለተኛ phase አግኝተናል። 100 ሚሊዮን የአሜሪካን ዶላር ለሁለተኛው የፕሮጀክቱ ማስፈጸሚያ ከዓለም ባንክ ተገኝቷል ብድር። የሀገሪቱ ፕሬዚዳንት ናቸው እና ሌሎችም ሴት ሚኒስተሮች በተገኙበት ሁለተኛውን ምዕራፍ አስጀምረናል። በዚህ ሁለተኛው ምዕራፍ አንዱ የጠየከኝ ጥያቄ BDS ወይንም ደግሞ የክትትልና ድጋፍ አገልግሎትን ልንሰጥበት የሚያስችል መንገድ ፈጥረናል።
መልካም፣ እንግዲህ አሁን አንድ ሰው ወደ ተቋም ሲሄድ ወይም ደግሞ የብድር አገልግሎት ለመውሰድ ሲሄድ የመጀመሪያው ጥያቄ የሚሆነው ማስያዣ ነው። ይህንን ማስያዣ የሌላቸው፣ ይህን ንብረት የሌላቸው ባለራዕይ ሴቶችንስ በምን አይነት መንገድ ነው የምታስተናግዱት? ይህንንስ እንዴት አድርጋችሁ ነው ተደራሽ የምታደርጉት?
ቅድም እንዳነሳሁት እስካሁን ሴቶቹ ሀብት አልፈጠሩም ካልን ወይንም ደግሞ ስማቸው የሚጠራ ወንዶቹ ነን ካልን ሀብት ወንዶቹ እጅ ላይ ነው ያለ፣ ሴቶቹ እጅ ላይ የለም እያልን ነው ማለት ነው። ስለዚህ የሚያስይዙትም ነገር ወይ ከቤተሰቦቻቸው ወይ ከባለቤታቸው ወይንም ደግሞ ሌላ አካል ነው የነሱ ሀብት ስላልተፈጠረ ብለን ይሄ ማስያዣ የምንለው collateral ብለን የምንጠራው የቤት እንዲሁም ደግሞ የመኪና ሌላም ነገር ሊሆን ይችላል እና መፍትሄ መሰጠት አለበት ብለን እናምናለን እና አዲስ አሰራር እየፈጠርን ያለ ነው። ይሄ የ psychometric test እንለዋለን ወይንም ደግሞ በውስጣቸው ያለውን የስራ የመፍጠር አቅም ገምግመን አይተን መዝነን ገንዘብ ያለምንም ማስያዣ ገንዘብ የሚያገኙበትን መንገድ የማመቻቸት አሰራር እየፈጠርን ነው። ይሄ ግን ከባድ ነው። ምክንያቱም ማይክሮ ፋይናንሶቹ አምነው ያለምንም ማስያዣ ለሴቶቹ ገንዘቡን ለማበደር በሴቶቹ ውስጥ ያለው የስራ ፍላጎትና ተነሳሽነት እንዲሁም ደግሞ ነገ ሊፈጥሩት የሚችሉት ሀብት መሰረት አለው። ይሄን ግን ጥሩ ጅምር አይተናል። አሰላና አዳማ ላይ ጀምረነዋል። ወሳሳ በሚባል ማይክሮ ፋይናንስ ስር ይሄን ተሞክሮም ወስደን በርካታ ሴቶች ፈተናውን አልፈው እስከ 200,000 የሚደርስ ገንዘብ እየወሰዱ ወዲያውን እየመለሱ ውጤታማ የሆነ አሰራር እየሰራን ነው። ይሄን አሁን አዲስ አበባም ላይ ልናሰፋው ነው። አዲስ አበባ እስከ 17,000 የሚደርሱ ደንበኞች አሉንና በርካታ ቁጥር ያለው ደንበኛም ስላለን ይሄን ብድር ወደ እነርሱ ወደዚህ ወደ ከተማው ብናመጣ የማስያዣ ወይንም ደግሞ ገንዘብ ወስደው ሰርተው መመለስ ሲችሉ ማስያዣ ባለመኖራቸው ወይም collateral የምንለው ገንዘብ ባለመኖሩ ገንዘብ እየወሰዱ ያልሆኑ ሴቶችን ተጠቃሚ የሚያደርግ አሰራር እየፈጠርን ነው። ውጤታማ ከሆነ በሁሉም የሀገሪቱ ክፍል ተግባራዊ እናደርገዋለን። ይሄም ለብዙዎቹ የቢዝነስ ማደግ ጥሩ ምላሽ ይሰጣል የሚል እምነት አለኝ። ከዚህ ጋር ተያይዤ አንድ ነገር ብቻ ልጨምር። ብድር በመመለስ በኩል እኛ ብድር ነው የምናበድረው እንዳልኩት፣ በመመለስ በኩል ይሄ ፕሮጀክት ለሀገሪቱ ጥሩ ማሳያ ነው። እንደምታውቁት ብድር በማስመለስ በኩል ማይክሮፋይናንሶች ሆኑ እነኚህ ሌሎችም ተቋማት ፈተና ይገጥማቸዋልና ለሴቶቹ ማበደር ግን በጣም የተለየ ነው። የኃላፊነት ስሜታቸው፣ የመመለስ ስሜታቸው በጣም የሚገርም ነው። ይሄ በቁጥር ስነግራችሁ ወደ 98.4 የሚደርስ ያመላለስ rate አለው። ይሄን እንደ ሀገር ብቻ ሳይሆን World Bank flagship ወይንም ደግሞ የሚታይ ፕሮጀክት ነው ብሎ በኤዥያ በአፍሪካ እንደገና ከኢትዮጵያ ተነስቶ እንዲጀምር ምክንያት ሆኗልና ጥሩ ያመላለስ ስርዓት አለውና የሚበረታታ ነው። የሴቶቹ ባህል ገንዘብ የመመለስ ባህል የሚለውን ለማንሳት ፈልጌ ነው።
መልካም። በሴቶች ኢንተርፕረነርሺፕ ልማት ፕሮጀክት የኮሚኒኬሽን ባለሙያ የሆኑት አቶ ብርሃኔ ሲሳይ ለጊዜዎትም ለሀሳቦትም እጅጉ እናመሰግናለን። መልካም ቀን።
በጣም አመሰግናለሁ።
ተመልሰን ሰላም ተመልካቾቻችን፣ ከኛ ጋር ስለሆናችሁ እናመሰግናለን። ጤና ይስጥልኝ ኢትዮጵያችን እንደቀጠለ ነው። አሁን ደግሞ የአየር ትንበያን ተመልክተን የምንመለስበት ሰዓት ላይ ነው። ወደዛው እንለፍ።
ጥበብን ይገልጣል፣ ብርሃን በሌሊት ይተጋል። ብርሃን የተኛን ይቀሰቅሳል። ለህልመኞች፣ ለታታሪው፣ ለባለስኬቶች አርቆ የሚያይበት ዓይን አለው። የሚነቃበት ደውል አለው። ብርሃን በሁሉም ለሁሉም ይገኛል። የሚጸናበት ልብ አለው። አይቆምም፣ አያቋርጥም፣ ይጨምራል። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
ከመሬት አንስተን ባፋጨናት፣ ባገኘናት ብልጭታ ለኩሰን፣ ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል፣ ከሚነፍሰው ጥፋት ከለል፣ ከማይወርድ ከፍታ መስቀል፣ በብርሃን ፍጥነት መገስገስ፣ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ጤና ይስጥልኝ ኢትዮጵያ ነው እየተከታተላችሁ የምትገኙት ከኢትዮጵያ ቴሌቪዥን። እስከ 2 ሰዓት ከ30 ድረስ ደግሞ ከእናንተ ጋር አብረን እንዘልቃለን። የተለያዩ ርዕሰ ጉዳዮችን እያነሳን ነው የምንገኘው። እንግዲህ ኤልሻዳይ፣ መጀመሪያ ላይ ስናነሳቸው የነበሩ ጉዳዮች ያሉ ዓለም አቀፍ መገናኛ ብዙሃኖች ምን አይነት ጉዳዮችን አነሱ፣ በተለይ ደግሞ የማህበራዊ ትስስር ገጾች ኢትዮጵያ ውስጥ የተነሱ ጉዳዮችም እንዲሁም ደግሞ አፍሪካና ዓለም አቀፍ ጉዳዮችንም ዳሰናል። የመጀመሪያ ጉዳያችን
አሁን እንግዲህ ወደ ዕለቱን በታሪክም ስንወስዳቸው እንግዲህ ዕለቱን በታሪክ ስለ አፈወርቅ ተክሌ አንስተናል። አፈወርቅ ተክሌ እንግዲህ በነበሩበት ሰዓት ያደረጉትን ነገሮች፣ ኢትዮጵያ ላይ ያበረከቱትንም ነገሮች ልናነሳ ወደን ነበር።
አዎ፣ እንግዲህ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ኢትዮጵያን ያስጠሩ፣ እንግዲህ ስራዎቻቸው ህያው የሆኑ እሳቸው ቢያልፉ ማለት ነው። ሚያዝያ 2 2004 ዓ.ም የዛሬ 10 ዓመት ነበር እንግዲህ በሞት የተለዩን። የእሳቸው ስራ ግን እንግዲህ ዘላለም አብሮ ይኖራል። እሱን ጉዳይ ተመልክተናል። ስፖርት ደግሞ እንግዲህ ዓለም አቀፍ ጉዳዮችን እንዲሁም ሀገር አቀፍ ጉዳዮችንም ያነሳን ነበር ማለት ይቻላል።
አዎ፣ ስለ ሴቶች እንግዲህ ኢንተርፕራይዝ ፕሮጀክትም እንግዳ ጋብዘን እዚህ ከእንግዳ ጋር ቆይታ አድርገናል። ለሴቶች ምን እያደረገ ያለ አስተዋጽኦስ ምንድን ነው? ሴቶችን በብድር አገልግሎት ምን ያህል እየጠቀመ ነው? እንዲሁም ደግሞ በክህሎት እንዲሁም ደግሞ በማሰልጠን ረገድ ምን እየተሰራ ነው የሚለውንም ከእንግዳ ጋር አውርተንበታል።
አዎ፣ እስከ 2 ሰዓት ከ30 ከኛ ጋር አብራችሁ ከዘለቃችሁ እንግዲህ የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። እናንተ ደግሞ ከኛ ጋር ስለሆናችሁ እጅጉን እናመሰግናችኋለን። አሁንም አብራችሁን እንድትቆዩ ነው የምንጋብዘው። እንግዲህ 2 ሰዓት ደግሞ እየተጠጋ ነው። 2 ሰዓት ላይ ሲሆን ደግሞ ከባልደረባችን አሚር ጋር እንግዲህ ቆይታ የምታደርጉ ነው የሚሆነው። ከኛ ጋር አብራችሁን ቆዩ።
ተመለስን ተመልካቾቻችን። ጤና ይስጥልኝ ኢትዮጵያ አሁንም እንደቀጠለ ነው። ባልደረባችን አሚር ጌቱ እዚህ አጫጭር ዜናዎችን ሊነግረን እዚህ ይገኛል። በድጋሚ እንደምን አድረሃል?
እንደምን አደራችሁ።
ይመስገን። መቀጠል ትችላለን።
አመሰግናለሁ። ክቡራን ተመልካቾቻችን የሰዓቱን አጫጭር ዜናዎች እነሆ። የህንፃ ቀለም የከተሞች መለያ ከመሆኑም በላይ በነዋሪዎች ስነ ልቦና ላይ ከሚያሳድረው ተጽዕኖ አኳያ ዘርፉ የህግ ማዕቀፍ ሊኖረው እንደሚገባ ተገለጸ። የተቋማት ብራንድ ወይም መለያ አዲስ አበባ የራሷ የሆነ ቀለም እንዳይኖራት እያደረገ ነውም ተብሏል። የግልም ይሁን የመንግስት ተቋማት የሚጠቀሟቸው የብራንድ ቀለሞች በህንፃዎቻቸው ላይ ሲያርፉ ለከተማዋ የተዘበራረቀ እይታ እንደ አንድ ምክንያት ናቸው ሲሉ ባለሙያዎች ይናገራሉ። ለዚህ መፍትሄውም የከተሞች የህንፃ ቀለም አቀባብ ላይ የህግ ማዕቀፍ ሊወጣ ይገባል ብለዋል። ዘገባው የሪፖርተራችን መቅደላዊት ደረጀ ነው። በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር ወረዳ 9 በተደራጀ መንገድ የመሬት ወረራ ለመፈጸም ሲዘጋጁ የነበሩ ግለሰቦች በፖሊስ ቁጥጥር ስር ዋሉ። ግለሰቦቹ በተደራጀ መንገድ በአካባቢ ጥበቃ ለአረንጓዴ ልማት በህጋዊ ካርታ በተሰጠው ስፍራ በተለያየ ጊዜ በመግባትና ደን በመጨፍጨፍ በህገወጥ መንገድ መሬት ለመውረር ሲዘጋጁ እንደነበር ተጠቅሷል። በቁጥጥር ስር ያሉት 97 የሚደርሱ ግለሰቦች ከቦሌ ክፍለ ከተማ ወረዳ 12፣ ከአቃቂ ቃሊቲ ክፍለ ከተማ ወረዳ 5 እና 6 የመጡ ናቸው ተብሏል። ግለሰቦቹ በወረዳው የሚገኙ ወጣቶችን በማሳመን የተጠቀሰውን ለአረንጓዴ ልማት የተከለለ ቦታን በመቆጣጠርና በመንግስት አስተዳደር ላይ ጫና በመፍጠር ቦታውን በህገወጥ መንገድ በመውረር በቁጥጥራቸው ስር ለመዋል አቅደው እንደነበረ ከሰጡት ቃል ለማረጋገጥ መቻሉን ከክፍለ ከተማው ያገኘነው መረጃ ያመላክታል። በህገወጥ የመሬት ወረራው 150 የሚደርሱ ግለሰቦች እጃቸው ያለበት ሲሆን 10 ግለሰቦች በማለዳ በተካሄደው ኦፕሬሽን ማምለጣቸው ተገልጿል። በመጨረሻም በሩሲያና ዩክሬን ጦርነት ምክንያት 4.5 ዩክሬናውያን ጦርነቱን ሽሽት ወደ ተለያዩ ሀገራት መሰደዳቸውን የተባበሩት መንግስታት ድርጅት አስታወቀ። 2.6 ሚሊዮን የሚሆኑ ዩክሬናውያን ስደተኞች ወደ ፖላንድ የገቡ ሲሆን 686 ሺህ ያህሉ ደግሞ ወደ ሮማኒያና 419 ሺህ ስደተኞች ደግሞ ወደ ሃንጋሪ መግባታቸውን የተባበሩት መንግስታት ድርጅት ያወጣው መረጃ ያሳያል። ከስደተኞቹ መካከል ከ90% በላይ የሚሆኑት ህጻናትና ሴቶች መሆናቸውን የተባበሩት መንግስታት የስደተኞች ኤጀንሲን ጠቅሶ ዘጋርዲያን በዘገባው ይዞ ወጥቷል። የስደተኞች ኤጀንሲ አክሎም ከሁለተኛው የዓለም ጦርነት በኋላ በአውሮፓ ጦርነትን በመሸሽ የተመዘገበ ከፍተኛው የስደተኞች ቁጥር እንደሆነ ገልጿል። የሁለቱ ሀገራት ግጭት አሁንም ድረስ ባለመቆሙ የስደተኞች ቁጥር ከዚህም በላይ ሊያሻቅብ እንደሚችል የመንግስታቱ ድርጅት በመረጃው ጠቅሷል። ክቡራን ተመልካቾቻችን የሰዓቱ አጫጭር ዜናዎች በዚሁ አብቅተዋል። አሚር ጌቱ ነበርኩኝ። ስለተከታተላችሁን ከልብ እናመሰግናለን። ሰለሞንና መቅደላዊት ወደ እናንተ ልመለስ።
እናመሰግናለን አሚር።
እናመሰግናለን።
አመሰግናለሁ።
ከኢድ እስከ ኢድ ወደ ሀገር ቤት ጉዞ። አገራችሁ በፍቅር በናፍቆት ትጠብቃችኋለች። ከወገን ጋር መጾም፣ ከናፈቁት መሃል በመገኘት ማዕድ መቋደስ፣ በአገር ሆኖ ታላቁን ጾም መካፈል፣ ለአገር ዱዓ ማድረግ፣ የተቸገረውን ማሰብ፣ ለነፍስያ ማደር ላቅ ያለ ርዝቅ ያስጨብጣል። ባንካችን ከውጭ አገር ጥሪውን ተቀብለው ለመጡ ወገኖቻችን የተለያዩ ከወለድ ነፃ የባንክ አገልግሎቶችን አዘጋጅቷል። ለቤትና ለመኪና መግዣ እንዲሁም በተለያዩ የኢንቨስትመንት መስክ ለሚሰማሩ ምቹ ሁኔታን አመቻችቷል። አዋሽ ባንክ።
ሕይወት በአንድ ጀንበር አትረታም። ኑሮን ለማሸነፍ ስንማትር ልክ እንደ ቀድሞዎቹ አባቶቻችን ታታሪ፣ ሰውን አክባሪ፣ ቅንና ታማኝ መሆን መዘንጋት በፍጹም የለብንም። ከሰዎች ጋር በመልካም ስነ ምግባር ተኗኗር እንደሚለው ሁሉ በችግር ሰዓት ከጎናችን የሚቆሙት፣ ከእኛ ስኬት ውጪ ሌላ ማየት የማይፈልጉት፣ የሚችሉትን ሁሉ አበርክተው ከሰጡን ውጪ ጭማሪ የማይቀበሉት ቀና አጋሮቻችን ናቸው። እርሶም ሱና እየተከተሉ ሐራምን እየራቁ አቋራጭ መንገድ ሳይፈልጉ በሕይወት ጎዳናዎች ላይ ቅን ሆነው ተጉዘው ኑሮን ያሸንፉ፣ ሕይወቶን ይለውጡ፣ የልፋቶንም መልካም ውጤት ያጣጥሙ። እኛም ልክ እንደ ድሮ በደንበኞቻችን ፍላጎት መሰረት የሸሪዓውን መርህ በተከተለ ከወለድ ነፃ የቁጠባ ሂሳብ አማራጮችን እንዲሁም የ financing ና የኢንቨስትመንት አገልግሎቶቻችንን በአቅራቢያው በሚገኝ በሁሉም የኦሮሚያ ህብረት ስራ ባንክ ቅርንጫፎቻችንና ከወለድ ነፃ ኩፕ አልሁዳ ቅርንጫፎቻችን በኩል ስናቀርብሎት ከታላቅ አክብሮት ጋር ነው። ረመዳን ሙባረክ። ኩፕ ባንክ በአልሁዳ እውነተኛ አጋሮ።
ጤና ይስጥልኝ ኢትዮጵያ አሁንም ቀጥሏል። በተለይ ኤልሻዳይ ከዚህ ከህንፃዎች ጋር ስናነሳ እንግዲህ የተለያዩ በከተሞች እድገት ጋር ተያይዞ እንግዲህ ህንፃዎች ናቸው አይደል እየሰፉ የሚመጡት፣ እየተገነቡ የሚመጡት። ነገር ግን እንግዲህ ሁለት ጉዳዮች አሉ። አንደኛው ከዚህ ከ master plan ጋር በፕላን የሚሰሩ ጉዳዮች መሆን አለባቸው ከተሞች። ከዚያ ባለፈ ደግሞ የቀለም ጉዳይ ነው። ህንፃዎች ሲገነቡ ደግሞ ቀለም ቅብ ላይ ችግሮች እንዳይኖሩ ማድረግ፣ ከአካባቢ ጋር ማዋሃድ እንዲሁም ባህልን እሴትን ደግሞ እንዲያንጸባርቁ ማድረግም ተገቢነት እንዳለው ይነገራል። እንግዲህ ከዚህ ባለፈ ደግሞ ይሄ color psychology in architecture ይሉታል ነጮቹ። በኪነ ህንፃ ውስጥ እንግዲህ የራሱ የሆነ የቀለም ስነ ልቦና የሚባል አለ። እንግዲህ ቀለምን በተገቢ ሁኔታ በባለሙያ ሲሰራ ደግሞ የበለጠ ህንፃዎች ያምራሉ፣ አካባቢዎች ይዋባሉ። ከዚያ ባለፈ ደግሞ የስነ ልቦናም ላይ ተጽዕኖ እንዳያሳድሩ ማድረግም ተገቢነት እንዳለ ይነገራል። እንግዲህ በአውሮፓ ከተሞች አንዳንዶቹም እንግዲህ ጎግል ስናደርግ እንደምናያቸው የራሳቸው መገለጫዎች አሉ። እንግዲህ ሮምን ስናነሳ፣ ፓሪስን ስናነሳ፣ ኒውዮርክን ስናነሳ እንግዲህ እዛ ከተሞች ላይ የሚገነቡ ህንፃዎች አንድ አካባቢ ላይ ሲኖሩ ገጽታቸው እንግዲህ ተመሳሳይ እንዲሆን ይደረጋል። በተለይ አገነባበታቸው ሳይሆን ቀለም ሲቀቡ የራሱ የሆነ ስነ ልቦና ተጽዕኖ ውስጥ እንዳይገቡ ለማድረግ ጥረቶች አሉና ወደኛ ወደ ከተማችን ስንመጣ አዲስ አበባ ላይ ወይም ደግሞ ኢትዮጵያ ላይ ስንመጣ ያላደጉት ሀገራት ላይ ግን ዝብርቅርቅ ያለ እይታዎች ይኖራቸዋልና ምናልባት 10 ህንፃዎች ካሉ 10 ህንፃዎችም 10 አይነት ቀለሞች ሊኖራቸው ይችላል። እነዛም ደግሞ በባለሙያዎች ተጠንተው ነው ወይ የሚደረጉት የሚለውን ደግሞ ጥያቄ ምልክትም ያስደርጋሉ።
ነው እንግዲህ አንተም አንስተሃል በመግቢያችን ስለ ቀለም ስናነሳ ቀለም ከግብአት ባሻገር እንግዲህ ምሰሶዎች ናቸው ይላል። እንግዲህ የኪነ ህንፃ ባለሙያዎች እስትንፋስ አላቸው ይባላል። እነዚህ ጉዳዮች ምንድነው? አሁን ወደ ዋና ጉዳያችን ስንመጣ አብዛኛው ጊዜ በተለይ በሀገራችን ኢትዮጵያ እንዲሁም ደግሞ በመዲናችን አዲስ አበባ ላይ ስንመለከት የተለያዩ ህንፃዎች አሉ። እነዚህ ህንፃዎች የቀለማቸው color ቀለማቸው ምን አይነት ነው? የሰዎችን እይታ በምን አይነት መንገድ ነው የሚይዙት? እዚህ ጋር ሌላ ቀለም ይሆናል፣ እዛ ጋር ሌላ ቀለም። ያ ምንድነው ለእይታችን የተዘበራረቀ እይታ ይኖረናል። ቀለም በራሱ ቅድም አንተ እንዳነሳኸው በሳይኮሎጂውም እንግዲህ ቀለም የየራሱን ባህሪም አለው። በስነ ልቦናም አንጻር የሚጠኑ ጥናቶችም አሉት እና እያንዳንዱ ሰው የየራሱ ቀለም አለው። የሚወደው ቀለም አለ፣ የሚጠላውም ቀለም አለና እኛ ዓላማችን ግን ወደ ህንፃ ቀለማት ነው የምንሄደው። የህንፃ ቀለማት ደግሞ በሀገራችን ኢትዮጵያ ላይ የተለያዩ ቀለማቶች አሉ። እነዚህን ቀለማቶች በምን አይነት መንገድ ነው የምንመለከታቸው የሚለውን ጉዳይ ከእንግዳ ጋር ቆይታ አድርገናል። በዚህ ጉዳይ ላይ ተጨማሪ መረጃ ይሰጡናል።
እንደው ምናልባት ጉዳዮች ሰፊ እንትኖችን እናደርግበትና እንግዲህ ያው እንግዳችንን የምጋብዛቸው ነው የሚሆነው።
አዎ።
በተለይ ዝብርቅርቅ ያሉ ህንፃዎች እንዴት መስተካከል አለባቸው፣ በተለይ ከቀለም ቅብ ጋር ተያይዞ ደግሞ የቀለም ቅብ ሲቀባ በባለሙያ የህግ ማዕቀፍም ቢወጣ የሚሉ አሉ፣ ባይወጣ የሚሉ አሉ። ይህንን ሀሳብ አካታ ደግሞ ባልደረባችን መቅደላዊት ደረጃ ያዘጋጀችውን መሰናዶ ለተመልካቾች እናድርስና ከዚያ በኋላ ደግሞ ከእንግዳ ጋር ቆይታ እናደርጋለን። ከኛ ጋር ሆኑ።
ከተሞች የሚታወቁበት ቀለም መፍጠር በሌላው ዓለም እየተለመደ እንደሆነ መረጃዎች ያሳያሉ። በእድሜ ባለጸጋዋ አዲስ አበባ የሚታየው የህንፃ ቀለሞች ግን እኔ ልታይ እኔ ልታይ የሚሉና የማይጠባበቁ መሆናቸው በባለሙያዎች ይጠቀሳል። ይህም አዲስ አበባ የራሷ የሆነ መለያ እንዳይኖራት አድርጓል።
ጉራማይሌ ሆኖ ነው የሚታየው። የሚጮህብን አይነት ነገር ነው የሚመስለው። አንዳንዴ ከተማዎቹ አፍ አውጥተው፣ ህንፃዎቹ አፍ አውጥተው የሚናገሩ ቢሆን በቃ በጣም እየተገፋፉ እኔ ብቻ ልታይ፣ እኔ ልታይ ምናምን የሚሉ አይነት ሰዎችን ነው የሚመስሉት። አሁን Old City የሚባለው አካባቢ ጋር ስንመጣ ፒያሳ አካባቢ ምናምን ይሄ monotonic የሆኑ color ኦችን ነው የምናየው። እነዛ አይነት color ኦች ለሰው ምን አይነት እረፍት ይሰጡታል? እንደ እረፍት ነው የሚቆጠረው አንድ ሰው በነፃነት ለመራመድ። እና ይሄ የከተማችን እንትኖች ማየት አንችልም። ለምን? በጣም ብዙ የሚጮህ አይነት color አለ።
አሁን አሁን የተቋማት መለያ ወይም brand ከንግድ አገልግሎት ጋር በተያያዘ እየተተገበረ ያለ ልማድ ነው። የተቋማቱ brand ወደ ህንፃ ቀለም ከፍ ሲል ግን ለእይታም ምቹ እንደማይሆን በባለሙያዎች ይገለጻል።
መገናኛ አካባቢ ሂደን ብናየው መገናኛ በጣም በቃ ሰው እንዴት ነው ቀና ብሎ ማየት የሚችል ሰው ካለ በዛ መንገድ walk እያደረገ በጣም በቃ ፀሐይን ፊት ለፊት ማየት የሚችል ሰው ነው ማለት ነው። ልክ የዛን ያህል ነው። ቀና ስቲ በቃ የሚቆጡ አይነት color ኦች ናቸው። ሁሉም ይጮሃሉ እና branding ኣቸውን clearly ማየት አንችልም። Critical thinker ሆነን abstract በሆነ መንገድ በደንብ branding ኣችንን ማሳየት እንችላለን። ግዴታ ሰማያዊ ወይም አረንጓዴ ምናምን አምጥተን ስለለጠፍን አይደለም branding ኣችንን እንትን የምናደርገው።
ቀለማትን ከስነ ልቦና አንጻር ስናያቸው ደግሞ የምንመለከተው ቀለም ለአእምሯችን የሚሰጠው መልእክት ስሜታችንን የመቆጣጠር አቅም አለው።
ቀለማት ከስነ ልቦና ጋር እንዲሁም ከአካላችንም ጋር ከፍተኛ ቁርኝት አላቸው። የምንመለከተው ቀለም ለአእምሯችን የሚሰጠው መልእክት አለ። ስለዚህ ያ ቀለም የደስታም፣ የሀዘንም፣ የፍስሐም መልእክቶችን ለአእምሯችን ያስተላልፋል። ለቀለማት የሚኖረን ግምት ከእውቀትም ይመነጫል፣ ተፈጥሯዊ ከሆኑ መረጃዎችም ይመነጫል።
የተዘበራረቀ ቀለም በሰፋ መልኩ በህንፃ ላይ ሲታይ በአእምሯችን ላይ ውጥረት መፍጠሩ አይቀርም።
የተስተካከለ ነገር ብዙ ጊዜ ጤናማ የሆነ ነገርን ያመላክታል። ነገሮች በሙሉ ዝብርቅርቅ ሲሉ የአእምሮ ጤናችን ወይ መደበት ውስጥ ወይ አንዱ ችግር ውስጥ እንዳለን ማመላከቻ ይሆናል። ስለዚህ ቀለማት ሲዘበራረቁ አንደኛ እውቀት አለመኖርን ያሳያል። ሁለተኛ የስሜታችንም የሀሳባችንም መለያየቱን ያሳያል። ስለዚህ በዛ የሚያልፍ ሰው በጠቅላላ ተጽዕኖ ውስጥ ይገባል ማለት ነው።
የህንፃ ቀለሞች እርስ በርስ እንዳይጋጩና ለነዋሪዎች እረፍትን እንዲሰጡ የከተማ አስተዳደሩ በጥናት የሚሰራበትን የህግ ማዕቀፍ ቢያዘጋጅ የሚለው የባለሙያው ሀሳብ ነው።
ተመለስን ተመልካቾቻችን፣ ጤና ይስጥልኝ ኢትዮጵያ እንደቀጠለ ነው። አሁን ደግሞ ሰዓቱ የእንግዳ ነው። በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን በአዲስ አበባ ዩኒቨርሲቲ የኪነ ህንፃ መምህር አቶ ዳዊት በንቲ እዚህ ስቱዲዮ ይገኛሉ። እንደምን አድረዋል?
እግዚአብሔር ይመስገን።
ሰላም ናት። መልካም ስለመጡ እናመሰግናለን። እንግዲህ ቅድም በዜናውም ስናይ የነበረው አለ የአዲስ አበባ የህንፃዎች የቀለም ጉዳይ።
አመሰግናለሁ።
እንግዲህ የህንፃ ቀለሞች አካባቢያቸውን ቢመስሉ ከአካባቢያቸው ጋር ቢስማሙ የሚባል ሀሳብ ይነሳል። እንግዲህ ከዚህ ጋር ምን ማለት ነው? በተለይ ደግሞ color psychology የሚሉት እንግዲህ የኪነ ህንፃ ወይም ደግሞ ህንፃ ሲገነባ ቀለም ሲቀባ ያለው የስነ ልቦና ጋር ይያያዛል ይባላልና ምን ማለት ነው ከሚለውን ጀምር እስኪ።
ቀለም በጣም ሰፊ ነገር ነው። ስለ ቀለም ሳናወራም በፊት ከጉግል ከመጀመራችን በፊት ውጭ ሀገር ሄዶ ማየት ያስፈልጋል። አገራችንንም ዞር ዞር ብሎ ሄዶ ማየት ያስፈልጋል። ታሪካዊውን ከተማችን ማለት ነው። አዲስ አበባ እኛ ነን ወይ እንደ ኢትዮጵያ? አይደለም። አዲስ አበባ ገና እኛ አልሆነችም። ምክንያቱም እኛ ህዝቡ ወስኖ የሰራው ስራ ምንም ነገር የለም። በድሮ ጊዜ ህንዶች፣ አረቦች፣ አርመኖች፣ ግሪኮች የሰሩት ህንፃ ነበር። አዲስ አበባ በህፃንነት በድክድክ ጊዜዋ ትንሽ ጎረምሳ ስትሆን ደግሞ የጣሊያን፣ የፈረንሳይና የእስራኤል አርክቴክቶች ይህን ህንፃ ነዳፊዎች ነበር የገነቧት። በህብረተሰባዊነት ፍልስፍና ጊዜ ደግሞ የምስራቅ አውሮፓውያን ገነቧት። አሁን ደግሞ ቻይኖችና መካከለኛው ምስራቅ ሰዎች የገነቧት ነው። እኛ ነች ወይ አዲስ አበባ? በጣም አጠያቂ ነው። ከዛ ስለ ቀለም ስናስብ ቀለም ባህልን ማሰብ አለብን። ባህላችን ጊዜው መቼ ነው የተሰራው? ቀለም ከጊዜ ጋር ይያያዛል። የ60ዎቹ፣ የ70ዎቹ፣ የ80ዎቹ፣ የ90ዎቹ፣ የ2000 የሚባል ቀለም አለ። ስለ ቀለም ስታጠና እና ዝም ብሎ ድርቅ ያለ ነገር የለም። ቀለም በጣም ይንቀሳቀሳል፣ ይወዛወዛል፣ fluid ነው፣ ይፈሳል፣ ከጊዜ ጋር ይለዋወጣል። እንደው ልብስም ፋሽንንም ስታየው የ80ዎቹ የሚባል ቀለም አለ፣ አውድ አለው፣ ታሪክ አለው። ያንን ካጠናን በኋላ ማዕቀፍ ይውጣ የሚባለው ነገር እንደዚህ የሚባል ነገር የለም።
ቀለም ማዕቀፍ አይወጣለትም። በማዕቀፍ መገደብ የለብንም። በፈጠራ አይወል ዓለምን የሚፈጥሯት እኮ ሰዎች ናቸው። ለ creativity ለፈጠራ ራስን ካልከፈትክ በስተቀረ ከተማችን ይሄን ቀለም ምንድን ነው የተዘበራረቀው? የትም ዓለም ላይ ብዙ ከተማዎችን አውሮፓም፣ ኤዥያም አፍሪካም ሄጄ አይቻለሁ። ገጠርና ከተማው ይለያያል። ገጠሩ ቀለማም ነው፣ ህብረ ቀለም ያለው ቦታ ነው። ከተማ ስትመጣ አንድ አይነት ነገርነትን ታያለህ። ይሄ ለምን መጣ ስትል በአሁኑ ጊዜ ህንፃ ቀለም አይቀባም። ህንፃ ራሱ የሚሰራበት ቁስ ቀለም ይዞ ይመጣል። አሁናዊ ውሳቤ ህንፃን ቀለም የመቀቢያ ዘመን አይደለም። የ1960ዎቹ 70ዎቹ ውሳኔ ግን አብዛኛው ህንፃ በአርማታ ስለሚሰራ መጨረሻው ላይ አርማታውን እንተው ወይስ እንቀባው የሚል ጥያቄ ነበር። አሁን ግን የምትሰራበት በተለይ ምልህ ከተማን ስታስብ ጥግግትን ካሰብክና ባለብዙ ወለል ህንፃ ልስራ ብለህ ከተነሳ የምትገነባበት ህንፃ ራሱ material ኡ ወይም ቁሱ ቀለም ይዞ ይመጣል እና ያንን ቀለም ነው የምትወስነው። በተረፈ ቀለም ማንም ህንፃ ቀለም የሌለው ነገር የለም። ስለ ቀለም ደግሞ ስናስብ የተገነባና አዲስ ብለህ ማሰብ አለብን። የተገነባን ነገር ቀለም ልቀባ ማለት ታሪክ መደምሰስ ነው፣ አደገኛ ነው። እኔ ነጭ ሆኜ ብመጣ ዳዊት አይደለሁም፣ ሌላ ሰው ነኝ። ሌላ identity ይዤ እመጣለሁ። እኔ አሁን ዛሬ ቢጫ ከላይ እስከታች ልብሼ ብመጣ ሌላ identity ነው ያለኝ። ዳዊት መሆኔ ቀርቶ ሌላ ስም ሊፈለግብኝ ይገባል። አየህ፣ ቀለም አለዋ፣ ቀለም የሌለው ነው። ቀለምን ነካ ማለት እና አሁን የተያያዝነው ከተማችንን በአንድ ቀለም በሰማያዊ ቀለም አሁን አደገኛ ኪዳኔ በየን ምን ህንፃን እዚህ ጋር አምባሳደር ጋር ሰማያዊ ሲቀባ ብለን እንደው ሰሙን መሰለኝ አዳኑልን። ግን ቀለም አሁን የቆዩ ህንፃዎችን መነካካት it's crime። ምክንያቱም አሁን ትምህርት ሚኒስቴር ሌላ ቀለም ነበረው፣ አብረን ያደግነው ከዛ ጋር ሌላ ቀለም ተቀብቶ ስታይ ትደነግጣለህ። ማን ያደረገው? አሁን አየህ መመካከር፣ አየህ፣ አዎ ከታሪክ ጋር አየህ።
ያ ማለት ምናልባት አቶ ዳዊት ከታሪክ ጋር ማለት ነው።
ያን ጊዜ የአዲስ አበባ አብዛኛው ማንነት ያገኘችው በ1950ዎቹ በእኛ ወይም በነጮቹ 1960s ነው። በዚያን ጊዜ የነበረው አውድ አለ፣ modernism አለ። ግራጫና አርማታን የመሰለ ቀለም ነው። ያን ጊዜ ያስታውሰሃል። ያንን ትተወዋለህ። ከዚያ በኋላ ከተማው መካከል ላይ ያ ሊሆን ይችላል። መኖሪያን ደግሞ አሁን ለምሳሌ ቀለምን ያየኸው እንደሆነ የተለያየ እንግዲህ ከተማ በተለያየ አጠቃቀም ትለያለች አይደል? መኖሪያ የሚባል አለ፣ መስሪያ የሚባል አለ፣ መዝናኛ የሚባል አለ፣ ትምህርት ቤት አለ፣ ጤና። አሁን ሆስፒታል ነጭ ነው መሆን ያለበት አብዛኛው ከቀለም ቆሻሻ እንዳይዝ ከማድረግ አንጻር። ነገር ግን መኖሪያ ቤቶች ደግሞ አሁን አውሮፓ ስትሄድ በጣም colorful ናቸው፣ ህብረ ቀለም አላቸው እና እነሱን አትንካ፣ አንድ አይነት ከተማ መሆን አለበት የሚባል ነገር የለም። ፓሪስ ለምሳሌ ብትሄድ የከተማው ማዕከል በ1900 የዛሬ 100 ዓመት በአንድ አይነት ስለተገነባ ቀለም አትጠብቅም። የኖራን ቀለም ወይም የ sandstone ቀለምን ነው ምክንያቱም በሙሉ ያን የነበረው ቴክኖሎጂ sandstone ነው። ላሊበላ ስትሄድ ቀይ sandstone ነው ያለው። ከዛ ቀለም ውጪ ቢጫ ልቀባው አትችልም። አየህ፣ ፓሪስ መካከሉ ላይ ግን አዲስ ቦታ አላቸው። ገባ? If you go ላዲፎንስ ብትሄድ፣ ለንደንም ወደ ስዊስ ሪ ታወር አካባቢ የተሰራው ጋር ብትመጣ ቀለም አለ። ቀለም አንድ አይነት ህግ ያረክ ቁጥር በቃ ሀገር ይጠፋል፣ ፈጠራ ይጠፋል። ስለዚህ አሁንም ቀለምን ስናስብ የተነኩ የተገነቡትን ነገሮች መቀባት ሌላ ማንነት መስጠት ነው።
ስለዚህ አዲስ የሚገነቡት ላይ ትኩረት ተደርጎ ከባለሙያ
አዲስ የሚገቡት ላይ ምንድነው? ህዝብ ነው። በጣም ብዙ ጊዜ ባለሙያ የምትለው እኮ ህዝብ ማማከር ነው ያለብን። ህዝብ ከባለሙያም ይበልጣል። ቀለም ከወደደ ማናገር ነው። አየህ፣ ወደ ምን መሰል አሁን ከተማ ሲሰራ ቀለምም ቁመት ምንም ህዝብን ማናገር ነው። ህዝብ በጣም ያውቃል ብለህ ከተነሳ ቀለሞችን ነዋሪ መኖሪያ ቦታ ላይ አሁን ያለው ገዢ ሀሳብ ነዋሪ ቦታዎች ላይ፣ ምክንያቱም እነዚህ psychology of color የምንለው አለ። የቀለም ባለሙያዎችን ማማከር እጅግ ጠቃሚ ነው። Psychology of colors መኖሪያ ቦታዎች ላይ lively ቀለሞች፣ ምክንያቱም መኖሪያ የወጣት ብቻ አይደለም የሽማግሌም የህፃናትም ነው። በእድሜያቸው የገፉ ሰዎችን እንቅስቃሴ በቀለም ማነቃቃት ትችላል። የታመሙ ሰዎችን አሁን አየህ ኢኮኖሚ ባደገ ቁጥር ከወጣቱ ይበልጥ እድሜ የበዛ ሰው ነው እየመጣብህ የሚመጣው። በኢኮኖሚ እድገትም የኛ ለምሳሌ ባለፈው 20 30 ዓመት ከ40 ወደ 60 ተሻግሯል የእድሜ ጣሪያ መጠን።
ስለዚህ እነዛን ሰዎች ሁሉ በቀለም ማነቃቃት መቻል አለብን።
መልካም፣ እንግዲህ እዚህ ጋር ይቅርታና አንድ ከተማ የኪነ ህንፃ መለያ አለው። ለምሳሌ ሀገራችን ላይ ምን ያክል እየተሰራበት ነው? አዲስ አበባን ብናነሳ ለምሳሌ አዲስ አበባ የራሷ ቀለም አላት ወይ? የራሷንስ ቀለም እያካሄደች ትገኛለች?
መኖር የለበትም። አሁን በጣም አንድ ቀለም ያላቸው ከተማዎች ሞሮኮ ቼፍቻዌን የሚባል አለ። በጣም መጥራት ይከብደኛል። ቼፍቻዌን ብትሄድ blue ብቻ ነው። ከምኑ እስከ ምኑ ሰማያዊ ብቻ ነው። በተረፈ እንደዚህ አንድ አይነት ቀለም ያላቸው አሁን ኪየቭ ውስጥ ብታየው በተለይ መኖሪያ ቤቶችን በኮሙኒዝም ጊዜ የነበረው ግራጫና በጣም የሚደብትን ቀለም ለመስበር አንድን ትልቅ ቦታ ከጣራ እስከ ግድግዳ በቃ በጣም ሕይወት እንዲኖሩ አድርገው ቀብተውታል። ግን በከተማ ደረጃ እንደዚህ የቱሪዝም ማዕከል ከሆኑ ቦታዎች በስተቀረ ወይም ደግሞ ካሪቢያን ብትሄድ በጣም ቀለም ታገኛለህ፣ እንደ ብራዚል። ምክንያቱም እዛ ከወፎቹ toucan ወፍ፣ ዛፉ፣ ምኑ ተፈጥሮ ራሱ በጣም በህብረ ቀለም የታጀበ ስለሆነ ያንን ነጸብራቅ ልታገኝ ትችላለህ። ግን አንድ ከተማ ቀለም ይሄ ይሁን ማለት በምንም አይነት መጽሐፍና እሳቤ፣ ዘመናዊ እሳቤ ላይ አታገኘው።
መልካም፣ እስኪ ባጭር እንዲያጠቃሉልን፣ ስለዚህ ምን መደረግ አለበት የሚለውን በተለይ ደግሞ ቅድም ስናነሳው ነበረ።
ምን መደረግ አለበት?
በእርግጥ መልሰውታል። የህግ ማዕቀፍ ያስፈልግ አያስፈልግ የሚሉ የተለያዩ ሀሳቦች ያነሳሉ። ግን እርስዎ እንደ ባለሙያ አያስፈልግም ብሏልና ምን መደረግ አለበት?
ባለሙያዎችንና ህዝቡን ማሳተፍ አለብን። በተለይ ትልቁ ገንቢ ኢትዮጵያ ውስጥ ለወደፊቱ እንደ foreseeable future ይሉታል በእንግሊዝኛ መንግስት ሆኖ ይቀጥላል። መንግስት በተለይ የጋራ መኖሪያዎችን ሲገነባ፣ የራሱንም ህንፃዎች ሲገነባ የቀለም አማካሪዎችን color designers አሉ። ከኪነ ህንፃ ባለሙያዎችም ደግሞ በጣም ጠልቀው የ color psychologist ኦች አሉ። እነሱን ሰብስቦ ማማከር፣ ህዝቡንም ማማከር። ቀለም ደግሞ ስንቀባ durable የሆኑ ቀለሞችን ነው መቀባት ያለብን። ቀለም የማይቆይ የማይዘልቅ ቀለም ከቀባ በጣም ከተማ ይበላሻል። ያለቅሳል። ህንፃ ሲያለቅስ ሲዘንብበት ውሃ ያበላሸዋል። የእኛ ከተማ ደግሞ አሁን በጣም dusty ነው፣ አዋራ አለ አሁን። ምክንያቱም ገና አልገነባንማ። ገና በመልሶ ማልማት ከተሞቻችን እምብርት ላይ ያሉትን ቦታዎች ስለምን ገነባ፣ የመኪና ጭስ፣ እሱን ተከትለን ብክለትን የሚቋቋም ቀለም ለረጅም ጊዜ የሚሆን ባለሙያዎችን ሰብስበን መቀባት አለብን።
መልካም። አቶ ዳዊት በንቲ በአዲስ አበባ ዩኒቨርሲቲ የኪነ ህንፃ መምህር፣ ለሀሳቦትም ለጊዜዎትም እጅጉ እናመሰግናለን። መልካም ቀን።
አመሰግናለሁ።
ተመለስን ተመልካቾቻችን፣ ጤና ይስጥልኝ ኢትዮጵያ አሁንም እንደቀጠለ ነው። አሁን እንግዲህ የውጭ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። በኬንያ በወንዞች የሚያስከትለው ወይም ደግሞ የማንግሮቭ ተክልን በማልማት ለምነቱን ያጣ መሬት እንዲያገኝ ለማድረግ የበጎ ፍቃድ ስራ ተጀምሯል ይለናል።
አዎ፣ የማንግሮቭ ተክል እንግዲህ የአፈር መሸርሸርን እና እንዲሁም ደግሞ የባህር ዳርቻ ማዕበልን ይከላከላል የተባለው ዘገባው የአፍሪካ ኒውስ ነው። ቤተልሔም ጥጋቡ ደግሞ እንደሚከተለው ታቀርበዋለች።
በውሃ ዳርቻ አካባቢ የሚበቅለው የማንግሮቭ ተክል በደቡባዊ ኬንያ ለሚገኙ እነዚህ ማህበረሰቦች ከመኖር ህልውና ጋር የጠበቀ ቁርኝት ያለው ነው። የሰባኪ ወንዝ አቅራቢያ የሚኖሩት እነዚህ ማህበረሰቦች የማገዶ እንጨት፣ የእርሻ መሬት፣ የባህር እንስሳት ምግብና ከእጽዋት የሚያዘጋጇቸው መድኃኒቶች ሁሉ ተፈጥሮን መሰረት ያደረጉ ናቸው። ከበርካታ ዓመታት ወዲህ በተለይ የአካባቢው ለም አፈር ታጥቦ ወደ ህንድ ውቅያኖስ በመሄዱ ግን መሬታቸው ብቻ ሳይሆን የአካባቢው የአየር ንብረትም ችግር ገጥሞታል። ነዋሪዎቹ ታዲያ በበጎ ፈቃደኝነት የስነ ምህዳሩን ጤንነት ለመጠበቅና ወደ ቀደመ ሁኔታው ለመመለስ በጋራ ተነስተዋል። ማንግሮቭን በመትከል የ68 ዓመቱ የመንደሩ አዛውንት ፍራንሲስ ኒያሌ በተቆረጡ የማንግሮቭ ጉቶዎች መካከል ቆመው ይናገራሉ።
Hii eneo limechange. Zamani kulikuwa msitu huku.
አካባቢው አሁን ተለውጧል። በ1950ና 60ዎቹ ይህ ስፍራ የዱር እንስሳት መኖሪያ ነበር። እንደ ዝሆንና ዝንጀሮ ያሉ እንስሳት በብዛት ነበሩበት።
የማንግሮቭ እንጨት ባህላዊ የስዋሂሊ ቤቶችን ለመገንባት ለዘመናት ጥቅም ላይ ውሏል። ማህበረሰቡ ታዲያ ተክሉን በስፋት በማልማት የውሃ መበከልንና የአፈር መሸርሸርን ለማስቆም ጭምር አስቧል። የኬንያ የባህር ዳርቻ የተፈጥሮ ሀብት አስተባባሪ ፍራንሲስ ካገማ እንደሚሉት የመሬቱንና የወንዙን የቀደመ ይዞታ መመለስ ዋነኛው መፍትሄ ነው።
And globally in Africa.
በዓለም ላይም በአፍሪቃም የህዝብ ብዛት እየጨመረ ነው። በተቃራኒው ያሉት የተፈጥሮ ሀብቶች እየተመናመኑ ነው። እጽዋትን በመቁረጥ፣ የአሳ ሀብትን ያለአግባብ በመጠቀም ደኖችን ለከሰልና ለግንባታ በመቁረጥ እንዲሁም በሌሎችም ምክንያቶች የኢኮሲስተሙ ላይ ችግር ተፈጥሯል። ችግሩ መፍትሄ የሚያገኘው ደግሞ ኢኮሲስተሙን ወደ ነበረበት በመመለስ ብቻ ነው።
የማንግሮቭ ተክል ካርቦንን በብዛት በመያዝ የባህር ዳርቻ ማዕበልንና የአፈር መሸርሸርንም ይከላከላል። በተባበሩት መንግስታት ድርጅት የሳባኪ ወንዝ መልሶ መቋቋም ፕሮጀክት አስተባባሪ ሌቲሻ ካርቫልሆ እንደሚሉት ማንግሮቭን መትከል የውቅያኖስ ማዕበልን ለመከላከል ከሚገነባው የባህር ዳርቻ ግንብ 1000 ጊዜ ውጤታማና ወጪ ቆጣቢነቱ ይበልጣል።
For the mangroves, the ability to bounce back.
ማንግሩቭን በመትከል በፊት የነበረውን አቅም ለመመለስ የሚደረገው የማህበረሰብ ጥረት በጣም የሚበረታታ ነው።
በማህበረሰቡ ዘንድ የተጀመረው የማንግሮቭ ተክልን የማልማት እቅድ በኬንያ መንግስትና በተባበሩት መንግስታት ድርጅት ባለድርሻዎች በኩልም ልዩ ትኩረት አግኝቷል።
ተመልሰናል ተመልካቾቻችን፣ ጤና ይስጥልኝ ኢትዮጵያ እንደቀጠለ ነው። አሁን ደግሞ የሀገር ውስጥና የውጭ ቢዝነሶችን ሊያስቃኘን ወንደሰን አፈወርቅ እየጠበቀን ይገኛል። እንደምን አድራል?
እንዴት አድራችኋል?
ሰላም ነው እንዴ?
አለን። ያው የተለያዩ ጉዳዮችን ነው የምናነሳው። አስቀድመን ግን የቢዝነስ ዘገባ ስፖንሰራችን መልእክት ተከታትለን እንመለስ።
ጥበብን ይገልጣል። ብርሃን በሌሊት ይተጋል። ብርሃን የተኛን ይቀሰቅሳል። ለህልመኞች፣ ለታታሪው፣ ለባለስኬቶች አርቆ የሚያይበት ዓይን አለው። የሚነቃበት ደውል አለው። ብርሃን በሁሉም ለሁሉም ይገኛል። የሚጸናበት ልብ አለው። አይቆምም፣ አያቋርጥም፣ ይጨምራል። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
ብርሃን ባንክ እናመሰግናለን። ቀዳሚ ወዳደረግነው ጉዳይ ነው የምናልፈው። እንግዲህ ቀዳሚ ወዳደረግነው ጉዳይ ስናልፍ በተለይ የገቢ አሰባሰብን የተመለከተ ጉዳይ ነው የምናነሳው። በኢትዮጵያ እንግዲህ የመንግስት ወጪና ገቢን ለማመጣጠን በተለይ የታክስ አሰባሰቡ ላይ የበለጠ ሊሰራ እንደሚገባ ነው ባለሙያዎች እየተናገረ ያሉት። ይህንንም የበለጠ ውጤታማ ማድረግ እንደሚገባም ነው የምጣኔ ሀብት ባለሙያዎች እየገለጹ የሚገኙት። በሀገሪቱ የገበያ አሰባሰብ እያደገ ነው እንግዲህ ከጊዜ ወደ ጊዜ፣ ነገር ግን ከመንግስት ሀገራዊ ወጪ አንጻር የበለጠ ማደግ እንዳለበት ነው እየተነገረ ያለው። የኢትዮጵያ ቴሌቪዥን እንግዲህ ከተለያዩ ባለሙያዎች ጋር ውይይት አድርጓል። በተለይ የምጣኔ ሀብት ባለሙያዎች ጋር ቆይታ አድርጓልና እነዚህ ባለሙያዎች እንደሚገልጹት እንግዲህ በተለይ ሀገራዊ ወጪን ከገቢ ጋር ለማመጣጠን የታክስ አሰባሰቡን የበለጠ ውጤታማ ማድረግ ይገባል ሲሉ ነው የተናገሩት። ባለሙያዎቹ እንደሚሉት እንግዲህ ሀገራዊ ወጪን በሀገራዊ ገቢ መሸፈን የፖሊሲ ነጻነትን የሚያጎናጽፍና የልማት ስራዎችንም እንዲሁ ያለምንም ውጫዊ ጫና በራስ ፍላጎት ለማከናወን ያስችላል ነው ያሉት። እንግዲህ በተለይ ከውጭ ሀገራት ብዙ የምጠብቅ ከሆነ ወይም የተወሰነም ቢሆን የምጠብቅ ከሆነ ጫናዎች ሊመጡ ይችላሉ፣ ይህንን ተከትሎ የሚል ሀሳብ ይነሳል። ለዚህ በተለይ ደግሞ ይህንን ለማድረግ የታክስ አሰባሰቡን በዘመናዊ ቴክኖሎጂ የበለጠ ማጠናከርና በዘርፉ ያለውን የሕግ ተገዥነትም ማረጋገጥ እንደሚያስፈልግ ነው እንግዲህ ባለሙያዎቹ እየተናገሩ የሚገኙት። የገቢዎች ሚኒስቴር በበኩሉ እንግዲህ ከታክስ የሚሰበሰበውን ገቢ ለማሳደግ የተለያዩ ስራዎች እየተሰሩ ይገኛሉ ነው የሚለው። የሚኒስትር ዴኤታ የሆኑት እንግዲህ አቶ ተስፋዬ ቱሉ እንደገለጹት በኢትዮጵያ የታክስ አስተዳደርን ጠንካራ በማድረግ የታክስ ሕግ ተገዥነትን ለማስፈን እየተሰራ ይገኛል ብለዋል። የታክስ መሰረቱን በማስፋትም የሚሰበሰበውን ገቢ ለማሳደግም እንዲሁ በዚህ ውስጥ የሚካተቱ የኢኮኖሚ እንቅስቃሴዎች ላይ ጥናት የማድረግ ስራ ይሰራልም ሲሉ ተናግረዋል። የታክስ አሰባሰቡን በዘመናዊ ቴክኖሎጂ የታገዘ ለማድረግም የተለያዩ ተግባራት እየተከናወኑ መሆኑንም ነው እንዲሁ ሚኒስትር ዴኤታው እንግዲህ የተናገሩት። ይህንን ጉዳይ የዘገበው በሪፖርተራችን ጌታቸው ባልቻ ነው ማለት ነው። ወደ ሁለተኛው ጉዳይ ስናልፍ ደግሞ በተለይ ኢትዮጵያ በተለያዩ የዓለም ሀገራት ለሚገኙ ዜጎቿ እንግዲህ ጥሪ እያደረገች እንደሆነ ይታወቃል። ባለፈው እንደምናስታውሰው በተለይ 1 ቢሊዮን ለሚሆኑ ኢትዮጵያን እንዲሁም ትውልደ ኢትዮጵያን ጥሪ ተደርጎ ነበር። በርካቶችም ወደ ኢትዮጵያ መጥተው ነበር። አሁን ላይ ደግሞ የኢድ ጥሪን አድርጋለች ኢትዮጵያና በተለይ ደግሞ ከዚህ ጉዳይ ጋር በተያያዘ የኢትዮጵያ አየር መንገድ የኢድ ጥሪን ተቀብለው ወደ ኢትዮጵያ ለሚመጡ የ20% ቅናሽ ተጠቃሚዎች የትኬት መቁረጫና የጊዜ ሰሌዳውን ይፋ አድርጓል ማለት ነው። የኢትዮጵያ አየር መንገድ እንግዲህ ከኢድ እስከ ኢድ ወደ ሀገር ቤት ጥሪን ተቀብለው ወደ ኢትዮጵያ ለሚመጡ የትኬት ዋጋ ላይ ባደረገው የ20% ቅናሽ ተጠቃሚዎች የትኬት መቁረጫና የጉዞ ሰሌዳ ይፋ አድርጓል። ቀደም ሲል እንደነገርኳችሁ ማለት ነው። በዚህ መሰረት እንግዲህ ትኬቱ እንደ አውሮፓውያን አቆጣጠር ከኤፕሪል 6 እስከ ኤፕሪል 21 ቀን 2022 በመቁረጥና ጉዟቸውን ደግሞ ከኤፕሪል 25 እስከ May 15 ቀን 2022 ድረስ በማመቻቸት የእድሉ ተጠቃሚ እንዲሆኑ ጭምር ነው እንግዲህ የኢትዮጵያ አየር መንገድ ጥሪውን ያቀረበው። ጥሪውን ተቀብለው ወደ ሀገር ቤት የሚመጡ ኢትዮጵያውያን እንግዲህ ከኢድ እስከ ኢድ ወደ ሀገር ቤት ጥሪን ተከትሎ የተለያዩ መርሃ ግብሮች ይዘጋጃሉና እነዚህ መርሃ ግብሮች ላይ እንዲታደሙ ጭምር ጥሪ ቀርቧል ማለት ነው። ወደ ሶስተኛው ጉዳያችን ስናልፍ እንግዲህ የኢትዮጵያና ኢንዶኔዥያን የተመለከተ ጉዳይ ነው የምናነሳው። በተለይ ደግሞ የታሪክ ድርሳናት እንደሚያሳዩት የሁለቱ ሀገራት ዲፕሎማሲያዊ ግንኙነት እንደ አውሮፓውያን አቆጣጠር 1961 ዓ.ም. ላይ ነው ተጀምሯል እየተባለ የሚጠቀሰው። ታዲያ በኢትዮጵያና ኢንዶኔዥያ መካከል ላይ አሁን ላይ ያለው የንግድና ኢንቨስትመንት ግንኙነት እንግዲህ እያደገ መምጣቱን በኢትዮጵያ የኢንዶኔዥያ አምባሳደር የሆኑት አልቡሲራ ባስኑር ናቸው የተናገሩት። አምባሳደሩ እንደገለጹት እንግዲህ በሁለቱ ሀገራት መካከል ያለው ዲፕሎማሲያዊ ግንኙነት በሁሉም መስክ እያደገ መጥቷል። የሀገራቱ ግንኙነት በተለይ ደግሞ በኢኮኖሚው ዘርፍ እየጠነከረ መምጣቱን ጠቅሷል። ባለፈው ዓመትም 70 ሚሊዮን ዶላር ዋጋ ያለው የንግድ ልውውጥ መደረጉን ነው እንዲሁ ያነሱት። በሁለቱ ሀገራት መካከል ያለው የንግድ ግንኙነት ይበልጥ እንዲጎለብትም የንግድ ትብብሩን የማጠናከር ስራ ይሰራል ብለዋል። በርካታ የኢንዶኔዥያ ባለሀብቶች እንግዲህ በኢትዮጵያ ኢንቨስት እንዲያደርጉ ምቹ ሁኔታ መኖሩም እንዲሁ ገለጻ ተደርጎላቸዋል ተብሏል። 80% የሚሆነው እንግዲህ የኢንዶኔዥያ ዲፕሎማሲ የሚያተኩረው የኢኮኖሚ ጉዳዮች ላይ መሆኑንም ነው እንዲሁ ጨምረው አምባሳደሩ የተናገሩት ማለት ነው። ኢንዶኔዥያ እንግዲህ ጥጥ፣ ቆዳ፣ ቅመማ ቅመሞችና ቡናን በስፋት ከኢትዮጵያ እንደምትገዛም ጭምር ነው አምባሳደር አልቡስራ ያረጋገጡት ማለት ነው። ኢትዮጵያ ደግሞ በተለይ የምግብ ዘይት፣ ሳሙና፣ ወረቀት፣ የኤሌክትሮኒክስ ውጤቶችን እንዲሁም የቤተ ውበት እቃዎችን ከኢንዶኔዥያ እያስገባች ትገኛለችም ነው ያሉት። በሌላ በኩል እንግዲህ በኢትዮጵያ ሊካሄድ የታሰበው አካታች አገራዊ ምክክር በኢንዶኔዥያ በኩልም ድጋፍ የሚቸረው ስለመሆኑ ነው እንዲሁ አምባሳደሩ ያነሱት ማለት ነው። ኢትዮጵያውያን የውስጥ ችግሮቻቸውን ሆነ ቀጠናዊ ዓለም አቀፋዊ ጉዳዮችን እንዴት መፍታት እንዳለባቸው ያውቃሉ ሲሉም እንግዲህ አምባሳደሩ ተናግሯል። ይህንን ጉዳይ የዘገበው እንግዲህ የኢትዮጵያ ዜና አገልግሎት ነው። እንግዲህ ከሀገር ወጣ እንልና ደግሞ ኬንያን የተመለከተ አንድ ጉዳይ እናንሳ። የኬንያ የገንዘብ ሚኒስቴር እንግዲህ ለመጪው የፈረንጆቹ ዓመት የ28 ቢሊዮን የአሜሪካን ዶላር የበጀት እቅድ አቅርቧል ነው የተባለው። አዲሱ በጀት እንግዲህ የሀገሪቱን ምጣኔ ሀብት ለማነቃቃት ልዩ ትኩረት መስጠቱም ጭምር ነው እየተጠቆመ የሚገኘው። በዚህ መሰረት እንግዲህ በኮቪድ-19 ምክንያት ከስራ ውጭ የሆኑ በመቶ ሺዎች የሚቆጠሩ ዜጎችን መልሶ ወደ ስራ ለማስገባት የሚያስችሉ እቅዶችም ተነድፈዋል እንዲሁ ተብሏል። በኬንያ እንግዲህ ከ4 ወራት በኋላ ከሚካሄደው ሀገራዊ ምርጫ በፊት ለሀገሪቱ ምክር ቤት ቀርቦ እንደሚጸድቅ በሚጠበቀው በዚህ በጀት ለግዙፍ የመሰረተ ልማት ፕሮጀክቶች ማስፈጸሚያ የሚሆን በቢሊዮን የሚቆጠር ዶላር ተመድቧልም ተብሏል። የኬንያ ግምጃ ቤት የስራ ኃላፊዎች እንግዲህ ለሀገሪቱ ምክር ቤት እንዳብራሩት ከሆነ በጀቱ የኬንያን ኢኮኖሚ በአስተማማኝ መሰረት ላይ ለማስቀመጥ ታስቦበት የተዘጋጀ እንደሆነ ነው የተናገሩት። የኬንያ ኢኮኖሚ እንግዲህ በተያዘው በጀት ዓመት ማጠናቀቂያ ላይ በ6% እንደሚያድግም እንዲሁ ትንበያዎች ያመላክታሉ። ይህም እንግዲህ ካለፈው ዓመት አንጻር ስንመለከተው የ1.6% ቅናሽ እንደሚኖረውም ነው እንግዲህ እየተነገረ የሚገኘው። በፈረንጆቹ 2020 ብቻ ከ700 ሺህ በላይ ኬንያውያን ከስራ ተፈናቅሏል ተብሏል። ከጊዜ ወደ ጊዜ እየጨመረ የሚገኘው የኑሮ ውድነትም እንግዲህ በሚሊዮን የሚቆጠሩ ዜጎችን ለከፍተኛ ፈተና ዳርጓል እየተባለ ነው የሚገኘው። ይህንን ጉዳይ እንግዲህ አፍሪካ ኒውስ ነው የዘገበው። በመጨረሻ የምንመለከተው ጉዳይ የዓለም ምግብ ዋጋን የተመለከተ ነው የሚሆነው። እንግዲህ የዓለም የምግብ ዋጋ በመጋቢት ወር ከቀዳሚው ወር ጋር ሲነጻጸር የ13% ጭማሪ አሳይቷል ነው የተባለው። ይህንን እንግዲህ የዓለም የምግብና እርሻ ድርጅት ፋኦ ነው ይፋ ያደረገው። የተባበሩት መንግስታት ድርጅት አካል ነው እንግዲህ ፋኦ። የዓለም ምግብና እርሻ ድርጅት እየተባለ የሚጠራው ፋኦ ያወጣው ሪፖርት እንዳመላከተው እንግዲህ በየካቲት ወር 141.4 የነበረው አጠቃላይ ምግብ ዋጋ ጠቋሚ መለኪያ በመጋቢት ወር ወደ 159.3 ከፍ ብሏል ተብሏል። ይሄ የምግብ ዋጋ ጭማሪ ክብረ ወሰን መሆኑንም ነው እንግዲህ ድርጅቱ እያመላከተ ያለው። በሩሲያና ዩክሬን ጦርነት ምክንያትም ዋና ዋና የሚባሉ ሰብሎችና የምግብ ዘይት ዋጋ መጨመር ለዚህ ዋነኛ ምክንያት ነውም ሲል ነው እንግዲህ ድርጅቱ የገለጸው። ከጦርነቱ በፊት እንግዲህ በ10 ዓመታት ውስጥ ከፍተኛ ጭማሪ አሳይቶ የነበረው የዓለም የሰብሎች ዋጋ አሁን ላይ ጭራሽ እየተባባሰ መምጣቱን ነው እንዲሁ ፋኦ የገለጸው። የድርጅቱ የተናጠል የሰብል ምርቶች ዋጋ ጠቋሚ መለኪያም በመጋቢት ወር እንግዲህ 17% ጭማሪ ያሳየ ሲሆን የአትክልት ዘይት ደግሞ 23% ጨምሯል ነው እየተባለ የሚገኘው። ሩሲያና ዩክሬን እንግዲህ ምርታቸውን እንደ ከዚህ ቀደሙ ለገበያ ማቅረብ ባለመቻላቸው አሁን ላይ ያለው የዓለም የሰብል ክምችት መጠን እንግዲህ በ15% በመጨመር በ851 ሚሊዮን ቶን ሊሆን እንደሚችል ነው ፋኦ ግምቱን እያስቀመጠ የሚገኘው። የተለያዩ ጉዳዮች ይነሳሉ እንግዲህ ከዚህ የዓለም የምግብ ዋጋ መጨመር ጋር ተያይዞ እንደ ምክንያት የሚጠቀሱ ማለት ነው። ይህንን ጉዳይ እንግዲህ ሮይተርስ እንዲሁም ሲጂቲኤን ናቸው የዘገቡት። እንግዲህ ለጤና ይስጥልኝ ያስኳቸው የቢዝነስ ዘገባዎች እኚህ ነበሩ።
ወንደሰን እናመሰግናለን።
አመሰግናለሁ።
ከመሬት አንስተን ባፋጨናት፣ ባገኘናት ብልጭታ ለኩሰን፣ ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል፣ ከሚነፍሰው ጥፋት ከለል፣ ከማይወርድ ከፍታ መስቀል፣ በብርሃን ፍጥነት መገስገስ፣ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
1 ሰዓት ላይ የጀመረው የዕለተ ሰኞ ጤና ይስጥልኝ መሰናዷችን እነሆ የተለያዩ ርዕሰ ጉዳዮችን ወደ እናንተ አድርሶ እዚህ ላይ ተጠናቀቀ።
ሰለሞን አበጋዝና ኤልሻዳይ ወንድማገኝ ከመላው የስቱዲዮና የስርጭት ባለሙያዎች ጋር በጋራ ሆነን ነው። እናንተም ከኛ ጋር ስለነበራችሁ እናመሰግናለን። በያላችሁበት መልካም ቀን።